ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
መጀመሪያ አምስቱ ሶላዎች መኖራቸው አለመኖራቸው አይደለም የሚያድነን፣ doesn't matter ምንም ኖሩም አልኖሩም ብለህ ነበር ሀሳብ የጀመርከው። ከመጀመሪያው መጽሐፍ፣ I mean እግዚአብሔር ሰውን ለማዳን መስፈርቶች አላስቀመጠም አይነት ሀሳብ ነበር ያስቀመጥከው። ከዛ ቀጠልክና ደግሞ አምስቱ ሶላዎች
መስፈርቶች አላስቀመጠም ሳይሆን እግዚአብሔር እንዴት እንዲያድን በሰው ጭንቅላት መስፈርት አይቀመጥለትም ነው። በሰው የማሰብ ልክ።
ምን አንዴ ጥያቄ ልጠይቅ። እስካሁን ያው ሰላም ብያለሁ፣ ላንተ ይሁን፣ ሰላም ላንተ ይሁን ወንድም አለም ኑሐሚንዬ ሰላም ብያለሁ። እስካሁን ያወራውን ሁሉ አሁን በመረጃ ጠይቃለሁ ከመጀመሪያው ጀምሬ ማለት ነው። እና እያንዳንዱን ነገር አሪፍ ነው የነገርከን፣ ግን መጽሐፍ ቅዱስን ይዘን ደግሞ እናወራለን እና አንድ ጥቅስ እሰጥሃለሁ፣ ከእሱ እንጀምራለን። ከመጀመሪያው ጀምሬ ሳዳምጥ ስለነበር ለእያንዳንዱ ነገር መረጃ እንድስጠኝ ስለምፈልግ ነው። ለምሳሌ ሰዎች ስለሞቱ ሰዎች አይጸለይም ወይም ሰዎች ከሞቱ በኋላ ስለነሱ ጸሎት አይቀርብም አልክ አይደል? አዎ፣ okay። ሁለተኛ
ስለሞቱ ሰዎች ሳይሆን እኛ ጋር አገልግሎታቸውን፣ ስጋዊ አገልግሎታቸውን ጨርሰው የሄዱ ሰዎችን
ፍታት፣ ፍታት፣ ፍታት የሚል ነገር ስላነሳ እሱ ላይ ነው።
መጀመሪያ። አዎ።
አዎ እኮ አሁን ጥያቄው ልጠይቅ። ፍታት ወይም ፍታት ማለት ለሞት ያው ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን ፍታት ታደርጋለች፣ ያ ስህተት ነው እያልክ ነበር አይደል?
ትክክል።
በጣም ጥሩ። እሺ አንድ ጥቅስ ልስጥህ። ፍታት ማለት ምንድን ነው? ለምሳሌ አንተ በኢትዮጵያ ኦርቶዶክስ ቤተክርስቲያን ፍታት ወይም ለሞት ሰው ሲሞት ጸሎት ስታደርግ ምን እያለች ስለምትጸልይ ይመስላል ስህተት የሆነብህ?
እኔ okay፣ እሱን እሺ፣ እኔ አሁን ምን እንደመሰለኝና ተሳስቼም ከሆነ አንተ እንድታርመኝ፣ እኔ ምን መሰለኝ የሚመስለኝ አይ ቆይ ጠየከኝ ልመልስ።
አይ እኔማ ማረም ሳይሆን መጀመሪያ ስህተት ነው ስላልክ እርግጠኛ ሆነህ ነው የነገርካት። አሁን አንዴ አንዴ።
ጠየከኝ ልመልስ።
ትመልሳለህ፣ ግን ለኑሐሚን እርግጠኛ ሆነህ የነገርካት። አሁን እኔ ጋር ሲሆን ታርመኛለህ ሳይሆን አዎ፣ ስለዚህ እርግጠኛውን ነገር ንገረኝ።
አሁንም እርግጠኛ ሆኜ እኮ ነው ልመልስልህ ያልኩ ያለሁት። አንተ ዲያቆን ነህና እሷና አንተ አሁን ለእሷ ያነሳሁትን የኦርቶዶክስ ሀሳብ እሷ ውጣውም ዝም ልትል ትችላለች፣ ዝም ብላም ልታሳልፈው ትችላለች፣ ልትቀበል ማነው ላትቀበለውም ትችላለች። አንተ ግን የዛ ቤተክርስቲያን ዲያቆን ስለሆንክ፣ ቆይ ልጨርስ።
እኔ ስለ ኑሐሚን አይደለም፣ ስለ አንተ ነው ወንድሜ።
ዲያቆን ስለሆንክ ለእሷ ያቀረብኩትን ንግግር አሁን ከምን አንጻር ነው እንደዛ ያልከው? ምን ብላ ምትጸልይ መስሎህ ነው ብለህ ስለጠየቀኝ እሱ መልስ ልስጥህና አንተ ደግሞ አብራራ።
እኔ አሁን ስለ እሷ አይደለም፣ እሷ የነገርካት ነገር ሁሉ በመጽሐፍ ቅዱስ ማስረጃ ቤተክርስቲያኗን በተለይ የከሰስከውን እሱም በመጽሐፍ ቅዱስ ማስረጃ አድርገህ እንድትነግረኝ ስለምፈልግ ነው።
ሁለቱንም ነው ቤተክርስቲያኗን የከሰስከው ብለህ ጽንፍ አትያዝ። በእኛም በወንጌላውያኑ አምስቱ ሶላ ምናምን ተብለው እግዚአብሔርን ሰው መስፈሪያ አያስቀምጥለትም ብያለሁ።
ኧረ አንዴ ቆይ። ኧረ አንዴ ቆይ።
እኔ
ወንድሜ ኧረ ቆይ፣ እኔ ስለ ፕሮቴስታንቱ አያገባኝም። እኔ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የተናገርከውን ብቻ ነው መረጃ የምፈልገው እና የፕሮቴስታንቱን ከፕሮቴስታንቶች ጋር deal ማድረግ ትችላለህ፣ ችግር የለውም። ረጋ ብለህ ሳትጮህ በእርጋታ ሆነ አውራኝ please። ጩኸት ብዙ እኔ ስለማልወድ ነው። እሺ ንገረኝ። አሁን ቤተክርስቲያኗ አንድ ሰው ሲሞት የምታደርገውን ጸሎት ተችተዋል፣ ትክክል አይደለም፣ መጽሐፍ ቅዱስ አይደለም ብለሃል። ለእሱ ማስረጃ ስጠኝ። ወንድሻ mute ላይ ነው ወንድም አለ።
ይቅርታ። እሺ፣ መጀመሪያ የጠየከኝ ጥያቄና የአሁኑ የተለያየ ጥያቄ ስለሆነ ሁለቱንም ልመልስልህ።
መልስ ብቻ ስጠኝ፣ ችግር የለውም።
እኮ ሁለቱንም ብመልስ መልካም ነው ብዬ ነው።
እሺ እየጠበኩኝ ነው። መጽሐፍ ቅዱስ ላይ ግን አድርግልኝ፣ ጥቅስ ስጠኝ።
ቆይ እሱ ይኸውልህ እዛ እንትን ይሄ አቃቤ ሕግ
አይ ቆይ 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 ወንድሻ እንደዛ አይደለም ወንድሜ። ይኸውልህ መጽሐፍ ቅዱስን ጠቅሰህ፣ አይ ቆይ አቃቤ ሕግ ምናምን የሚለው ይቅርና please እኔ ጥቅስ ልሰጠህ ስለሆነ አንዴ ወንድሻ ስማ።
ቆይ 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 መዝሙረ ቆይ መዝሙረ ያሬድ ጠየከኝ አይደል? ጠየከኝ አይደል?
አዎ በመጽሐፍ ቅዱስ ጥቅስ አድርገህ ነው የምፈልገው።
በዋናም ልምጣ ቆይ ከጠየከኝ በዋናም ልምጣ በአውሮፕላንም በመኪናም አንተ ጋር መድረሴ ነው ዋናው። ስለዚህ አንዴ ሳታቆራርጠኝ ስማ።
አዎ መጽሐፍ ቅዱሳዊ ጥቅስ ስጠኝ እባክህ።
አልሰጥህም እና ሀሳቤን አዳምጥ።
አይ ካልሰጠኝማ አላዳምጥህም። ከኪስህ እያወራ ከሆነ ለማንም እሺ ጥቅስ ልስጥህ፣ እንዳትወጣ ጥቅስ ልስጥህ።
አመሰግናለሁ። ኧረ እኔ የትም አልወጣም። ለምን ብዬ እወጣለሁ?
መልካም ሻይ መሰል ልትሄድ
አንተ መልስ እንደማልሰጥህ ካመንክ ለእኔ መልስ የለውም ብለህ አንተ ነው የገባው ከኔ በኋላ አንተ ትወጣ ይሆናል እንጂ እኔ ለምን እወጣለሁ?
እኔ ውጣ አላልኩም። አይ አመሰግናለሁ። ልታቆም
አይ እንዳትወጣ ስላልከኝ ነው። እንዳትወጣ ማለት ራሱ
እሺ፣ እኔ መጽሐፍ ቅዱስ ጥቅስ ልስጥህ ከኪሴ እንዳላውራ ማለት ነው። መጽሐፍ ቅዱስ ይዘሃል ወንድሜ?
አልያዝኩም። እኔ field ነኝ።
አዎ field ነህ። በሰላም ወደ ቤት እንግዲህ ተመለስ። እሺ።
አልመለስም፣ ቆያለሁ። ለስራ ነው የወጣሁት።
እሺ በሰላም ቆይ። እንደዛ ከሆነ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር፣ ቆይ እንዲያውም
አንብቢልኝ።
አይ እኔ ከፍትልሃለሁ መጽሐፍ ቅዱስ ችግር የለው።
የስንተኛውን ዓመተ ምህረት?
እኔ ኮምፒውተር ላይ ነው የምከፍትልህ። ሁለተኛ ጢሞቴዎስ ከፈለክም አዲስ
ኮምፒውተር ላይ አይጫንም እንዴ? ኮምፒውተር ላይ ሳይሆን እኔ አሁን
የወድ የፈለከው
አይ ንገረኝ። የ1879ን ክፈትልኝ። እሺ።
የስንት?
የ1879 በአጼ ቴዎድሮስ ጊዜ የተጻፈው።
እስቲ ካለ እኔ application ላይ ነው የከፈትኩት ይሄንን።
እሺ አንብበው። እሺ ችግር የለውም።
አዲሱ መደበኛ ትርጉም ልክፈትልህ የጴንጤዎቹ መጽሐፍ።
ጴንጤዎች መጽሐፍ አላቸው እንዴ?
አዎ አዲሱ መደበኛ ትርጉም የሚባል ያሳተሙት።
ጴንጤው የሚባሉ አሉ እንዴ? ግን እኔ ራሱ አላውቃቸውም እኮ።
እሺ የእሱ መጽሐፍ ልክፈትልህ።
የማንን?
አዲሱ መደበኛ ትርጉምን።
አላውቀውም። እኔ 1947ቱ የ1953 ነው 63ቱ እና ያለኝ።
Okay ጥሩ።
ጥቅሱን ጽፌ ያው ሳገኝ refer እንዳደረግ ብዬ ነው።
እሺ ችግር የለውም። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 16 እንዲህ ይላል። ቅዱስ ጳውሎስ ነው ለጢሞቴዎስ ሲነግረው ጌታ
ጢሞቴዎስ ግን የዳነ ነው አይደል? ክርስቲያን ነው።
እሺ አንድ እየሰማኸኝ ወንድሜ፣ አሁን እያወራን ያለው
ጢሞቴዎስ ማን ነው ብዬ ነው። ጢሞቴዎስ አሁን ጴጥሮስ ለማን ነው የሚነግረው?
እሺ ወንድሻ፣ ኧረ አዳምጥ please። ስለ ጢሞቴዎስ አይደለም አሁን ይሄን
እየጠየቅኩት እናውራ። ለጢሞቴዎስ ሲነግረው አልክ። ስለዚህ ጳውሎስ ለጢሞቴዎስ የሚነግረው ከሆነ ሰሚው ጢሞቴዎስ ነው ማለት ነው። ጢሞቴዎስ ማን ነው?
አዎ ለጢሞቴዎስ የተጻፈ መልእክት ነው ስለ መቼም ጢሞቴዎስ ማን እንደሆነ ሁላችንም እናውቃለን። ጢሞቴዎስ
ፍትሐት የሚደረግላቸው ሰዎች ጋርና ጢሞቴዎስን refer ላደርግልህ ፈልጌ ነው። እሺ ቀጥል።
ለምን አታዳምጥም ወንዴ?
እሺ እየሰማሁ ነው።
Okay። ጌታ ለሄኔሲፎር ቤተሰቦች ምሕረትን ይስጥ፣ ብዙ ጊዜ አሳርፎኛልና በሰንሰለቴም አላፈረበትም። ነገር ግን በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኝ። በዚያን ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው። በኤፌሶንም እንዴት እንዳገለገለኝ አንተ በደህና ታውቃለህና ይላል። ጥያቄ፣ በዚያን ቀን ከጌታ ምሕረት እንዲያገኝ ጌታ ይስጠው። በዚያ ቀን የተባለው ቀን መቼ ነው?
ሞቷል እንዴ ሰውየው? ይሄ ምሕረት ይሰጠው የተባለው?
የጠየቅኩ ጥያቄ በዚያን ቀን የተባለው መቼ ነው ነው?
ሞቶ ነው ወይ ይሄ የተባለለት ያለው?
ኧረ ተው ወንድሻ ተው በእናትህ ጊዜን አታባክን።
ትክክለኛ ጥያቄ ነው። በጌታ ስም እኔ እየጠየቅኩ ያለው ትክክለኛ ጥያቄ እኮ ነው። አሁን በዚያን ቀን ከጌታ ምሕረትን እንዲያገኝ
አዎ ፍታልኝ። ይሄን በዚያን ቀን የተባለው መቼ ነው? ያ ቀን
ስለማን ነው የተባለው?
አይ ወንድሻ ግን እኮ እዚህ ጋር በጣም ብዙ ሰው እያዳመጥን ነው በስነ ስርዓት፣ እና ጥያቄ አንተ ስትጠይቀው መለሰልህ፣ እሱ ደግሞ ሲጠይቅህ መልስለት በእንትን ማለት
ትክክለኛ
ካልክ እሱ እስኪመልስልህ ድረስ በደንብ አዳምጥ፣ እኛም እናዳምጥ። ከዛ መጨረሻ ላይ ብንጠይቅ ነው የሚሻለው። ከሆነ ጭቅጭቅ ስለሆነ ዋና ሀሳቡን ማግኘት አንችልም።
በመሀል በመሀል እሱ እየጠየቀኝ ስለሆነ ነው ኑሐሚን፣ እኔም ጣልቃ የገባሁት እሱ በዚያን ቀን የተባለ
አንተ ጥያቄን በጥያቄ ከምትመልስ አንተም አይደለም እሱም እኮ እንትን እያልህ አልነበረም። ግን መጽሐፍ ቅዱሳዊ ጥቅስ ከሌለ መጽሐፍ ቅዱሳዊ ጥቅስ ያለውን እንስማ ብዬ።
እሺ እንስማ። መልካም ያብራራው፣ ችግር የለውም። ምንድነው ጌታ ለሄኔሲፎሩ ቤተሰቦች፣ እስቲ ወደዚህ ወደ ጎን አድርገው፣ ምህረትን ይስጥ ብዙ ጊዜ አሳርፎኛልና መልሰው በሰንሰለቴም አላፈረበትም።
ምህረትን ይስጥ ብዙ ጊዜ አሳርፎኛልና በሰንሰለቴም
ነገር ግን በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኝ። በዚያን ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው ይላል ጥቅሱ።
መቼ ነው በዚያን ቀን የተባለው?
ልጨርስ፣ ከይቅርታ ጋር ልጨርስ፣ አትናቴዎስ ልጨርስ፣ ማነው መዝሙር ያሬድ ልጨርስ።
ለሄኔሲፎሩ ቤተሰቦችን እዛ ጋር የሚለው ማለት ነው። አሁን ቅዱስ ጳውሎስ በዚያን ቀን ምሕረትን እንዲያገኝ ጌታ ይስጠው ያለላቸው ሰዎች ጳውሎስ ይህን በሚልበት ሰዓት የሞቱ ናቸው፣ በአካል ያሉ ናቸው?
እባክህ ወንድ፣ የጠየቅኩ ጥያቄ እኔን አይደለም የምጠይቀኝ፣ አንተን ነው የምጠይቅህ። በዚያን ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው ለሄኔሲፎር፣ በዚያን ቀን ምሕረትን እንዲያገኝ ጌታ ይስጠው አለ። በዚያ ቀን የተባለው መቼ ነው ቀኑ?
እኔ አሁን ለአንተ wish እንደማደርገው እንደማለት ነው። ከዚህ ጋር similar ነው። እኔ አሁን ለአንተ ለመዝሙረ ያሬድ በዚያን ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው ማለት እችላለሁ።
ቀን ነው እዚህ ጋር በዚያን ቀን ነው የሚለው። መቼ?
ተመሳሳይ ነው ከዚህ ሀሳብ ጋር።
ምን መቼ?
አልሞትክማ አለ አንተ።
መቼ?
በጌታ በፍርድ ቀን ነው።
ሳልሞት ነው እንዴ ፍርድ ቀን የሚመጣው?
እንዴት ስላንተ በፍርድ ቀን እግዚአብሔር ለአንተ መልካም ቸርነትን እንዲያደርግ እኮ እኔ አሁን ለኑሐሚን ቸርነትን እንዲያደርግላት ኑሐሚንም እያለች አዲስ አበባ ሆና እኔ አማራ ክልል ሁኜ ይህንን ጸልይላታለሁ። ይሄ መጽሐፍ ቅዱሳዊ ነው።
ምን ብለህ?
ይሄ ማለት ለሞተ ሰው ፍታት ከማድረግ ጋር ምን ያገናኘዋል?
ምን ብለህ? በጣም ጥሩ፣ እሺ። በዚያን ቀን ከጌታ ምሕረት እንዲያገኝ ጌታ ይስጠው ማለት ለሄኔሲፎር by the way በዚህ ሰዓት በህይወት ነበር?
እሱን ነው እኮ የጠየቅኩት። ታዲያ እኔ ስላላወቅኩ።
እኔን አትጠይቀኝ፣ እኔ አንተን የጠየቅኩህ እንዴ። ሄኔሲፎር በህይወት ነበር ወይ?
ለመጠማመድ ነው ለመማማር ነው እየጠየከኝ ያለው?
ለመጠየቅ ነው አንተን እየጠየቅኩ ያለሁት። ሄኔሲፎር በህይወት ነበር ወይ?
አይ፣ እኔ ነበሩ። አዎ።
ማስረጃ ስጠኝ በህይወት ለመኖሩ።
ይኸው እዚሁ ላይ ነው።
የት አለ?
ጌታ ለሄኔሲፎሩ ቤተሰቦችም ያው እዚሁ አንብበው እኮ በሰንሰለቴ አላፈረበትም። ነገር ግን ቀጥል።
ጢሞቴዎስ የነበረበት ቦታ ሄኔሲፎር ነበር?
እስቲ አሁን እዚህ ጋር ቀጥል። እስቲ ወደ ጎን አድርገው።
በግምት ነው የምታወራው ወንድሻ?
በግምት አይደለም የማወራው።
Okay። ስለዚህ እርግጠኛውን ሆነ አንዴ ንገረኝ please፣ ጊዜ እንዳናባክን።
እና እኔ እኮ አሁን ቅድምም እኮ ይህንን አሁን አንተ የጠየቅከውን ጥያቄ እኮ ጳውሎስ ለሌሉ የሌለውን ሰው ነው እያለ ያለው ወይስ ያለን ሰው ነው ብዬ እኮ ጠየቅኩ።
እኔን ተወኝ፣ አንተ መልስልኝ። እኔንም አትጠይቀኝ።
ሬሳ ፊቱ አስቀምጦ ነው እያለ ያለው ወይስ አይደለም ብዬ ጠየቅኩ።
ቆይ አትጩህ please። ይኸውልህ ቅድም አንዴ ድምፅህን መቀነስ ትችላለህ።
አይ ተው፣ ድምጼ ስለሆነ ይቅርታ።
ድምፅህን ቀንስ። ቅድም ምን አልኩ? ለተናገርከው ነገር ጥቅስ ማስረጃ አለ ወይ ስል የለኝም አልከኝ አይደል? የለኝም ዝም ብዬ ነው ላወራ የነበረው አልከኝ። ከዛ ተውከው። Okay፣ እኔ ደግሞ ጥቅስ አምጥቼ ልጠይቅ አልኩ። እሺ አልከኝ፣ አመጣው። ስለዚህ አሁን ተጠያቂ ነህ አንተ መልስልኝ። ሄኔሲፎር በህይወት ነበር ካልክ ማስረጃ ስጠኝ።
እሺ፣ መዝሙረ ያሬድ ምንድን ነበር ያልከኝ መሰለህ? መጀመሪያ ስጠይቀኝ ምን
ጥቅሱ ላይ ወንድሻ please።
ያሬድ እናውራ እንጂ።
የመጽሐፍ ቅዱስ ቃሉ ላይ ሆነ አውራ። ሌላው ነገር ለኛ አይጠቅምም።
አዎ ላውራ።
በቃ መጽሐፍ ቅዱስ ላይ ብቻ ይሄንን ክፍል ብቻ ሄደህ ንገረኝ። ጥያቄው
እሺ መልካም መልካም። እኔ በቤተ ክርስቲያኒቱ ያለኝ experience ወይም ልምምድ
ወንድሻ መጽሐፍ ቅዱስ ነው የጠየቅኩት።
ለምን አይነት ሰው
ጢሞቴዎስ ላይ ሆነ ጢሞቴዎስ መልስልኝ።
መጽሐፍ ቅዱስ ነው ማውራው።
በቃ ጢሞቴዎስ መልስልኝ ቃሉ ያለበለዚያ
አዳምጠኝ። መጽሐፍ ቅዱስ ማለት የእግዚአብሔር መንፈስ ነው።
ይሄን መልስልኝ please።
አዳምጠኝ።
ይሄን ቃሉን መልስልኝ። ቃሉን ከፍቼልህ እንድትመልስልኝ ነው የጠየኩህን ጥያቄ ቃሉ ላይ ሆነ መልስልኝ።
ምን ብዬ ልመልስልህ?
ካላወቅከው ምን ብዬ ልመልስልህ?
አይ ምን ብዬ ልመልስልህ? አንተ እንደምትፈልገው ልመልስልህ?
አይ እኔ እንደምፈልገውም አንተም እንደምትፈልገውም እየመለስክ
ካልሆነ እኔን ስማኛ ታዲያ። ለምን አልሰማ? አንተ እኮ እንደምፈልገው መልስልኝ ነው እያልክ ያለው።
እሺ ሌላ ጥያቄ ልጠይቅ። በቃ የተናገርካቸው ሁሉ ነገር check check አድርጌ አንዴ ወንድሻ
ለምን ትጠይቀኛለህ? ይሄ ያሬድ ቆይ አዳምጠኝ። አይደለም አይደለም አይደለም፣
አዳምጥ። ይኸውልህ ቤተክርስቲያኑን የከሰስክበትን ነገር አንዴ እጠይቅሃለሁ።
ሌላ ጥያቄ እንዳትጠይቀኝ።
ቤተክርስቲያኗን የከሰስክበትን አንዴ ወንድሻ አንዴ ቤተክርስቲያኑን የከሰስክበትን ነገር ሁሉ እጠይቅሃለሁ።
Experience ኣችሁን ነው ማውራት ያለብን። አሁን ይኸውልህ
ምክንያቱም ኑሐሚን ኦርቶዶክስ አይደለችም፣ ፕሮቴስታንት ናት። ፕሮቴስታንትን ልታናግራት ሲገባ ኦርቶዶክስን ጨምሮ ኦርቶዶክስን ከሳል።
እኔ እንደ ክርስትና ነው ማውራው ወዳጄ።
ችግር የለውም።
ይሄ አንተ ጋር ያለው ድርጅት መጽሐፍ ቅዱስ አይደለም።
አንዴ
ሃይማኖት ማለት እምነት ማለት ነው እንጂ ተቋም ማለት አይደለም።
ወንድሻ ይሁን መልካም።
ግዕዙም ሃይማኖት ማለት ትርጉሙ ስትሄድ እምነት ነው የሚለው። ተቋም ኦርቶዶክስ፣ ሙሉ ወንጌል፣ መካነ even ኑሐሚን ትታዘባለች።
ወንድሻ
ከእሷ ጋርም ስጀምር እኛ በምንገለገልበትን ቤተክርስቲያን ኦርቶዶክስም ጋር ብትሄጂ የእግዚአብሔርን የማዳን ስራ በሰው አእምሮ መስፈርት ያስቀምጡለታል ነው ያልኳት።
ወንድሻ ወንድዬ ኧረ ወንዴ ወንዴ
ጥቅስ ስጠኝ አልክ። እሱን ሂድና አንቀጽ 16 ምናምን ልደታ ፍርድ ቤት ጠይቅ። እኔ ጥቅስ ስጠኝ ምናምን የሚል ጠበቃ አይደለሁም።
ወንድሻ አይዞህ የኔ ጌታ፣ እኔ ምንም ብትለኝ by the way ምንም አይመስለኝም። So ወደ እኔ መጽሐፍ ቅዱስ ላይ ብቻውን እንድታወራ ነው የምፈልገው። መጽሐፍ ቅዱስ ላይ አውራ፣ መጽሐፍ ቅዱስ። እሺ።
እሺ።
ያ ሌላ ደግሞ የያዕቆብ መልእክት ጥያቄ ልጠይቅህ። የያዕቆብ መልእክት ምዕራፍ 2 ላይ፣ okay፣ እንዲያውም ከዛ በፊት ግን okay፣ ዕብራውያን 1:14 ላይ፣ ዕብራውያን 1:14 እንዲህ ይላል፣ ከቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? ይላል። እዚህ ጋር የተባለው መዳን ምን አይነት መዳን ነው? ወንድሻ።
እኔ አያገለግለኝም መልአክ ብያለሁ እንዴ?
እኔ ምንም አላለም። መቼ የጠየቅኩ? እኔ የጠየቅኩት መዳን የተባለው ምን አይነት መዳን ነው? እዚህ ጋር ነው የኔ ጥያቄ።
መዳንን ይወርሱ ዘንድ፣ እኔ ለእግዚአብሔር መንግስት መዳንን እወርስ ዘንድ መዝሙር ላይ እንደተጻፈው።
አይዞህ፣ ድምጽ ይሰማል። ደግሞ ስትንሾካሾክ ይሰማል። ተው እንዴ ወንድሻ፣ ሚስጥር ማውጣት አችልበትም። ድምፅ ጮክ ይላል። እንደዚህ ስትንሾካሾክ ጮክ ካለ እሺ፣ ተመለስ።
መዝሙረ ያሬድ አራት ቪዲዮዎች አሉኝ። አንተ አሁን record ለምታደርግበት አጀንዳ የደረሰኝ እሱን በአንተ ቻናል ገብቼ አወራሃለሁ። በ company ደረጃ አታውራ። እዚህ ጋር ሁሉ መዳንን ይወርሱ ዘንድ እኔ ስለ መላእክት አገልግሎት ተቃውሞ አቅርቤ ያወራሁት ነገር የለም።
ወንዴ ወንዴ ነው ጌታ፣ ይኸውልህ ያለችኝ አንድ ስልክ ናት። I wish አዙሬ ባሳየ። ሰው live ላይ ሆኖ ሰውን መቅዳት አይችልም። እሺ፣ የመጀመሪያ ማወቅ ያለብህ ነገር
By the way መዝሙር ያሬድ፣ እኔ እንደዚህ live ገብቼ አላውቅም እንጂ follow አደርጋለሁ፣ እከታተላለሁ እና የሰራህባቸውን repost ኦች ምናምን ብዙ ነገር አውቃለሁ። ስለማውቅ አትዋሽ።
ወንድሻ
Personal እንትን እያደረከው ነው። Personally እንትን እያደረከው ነው። ማለት ያነሳኸውን ሀሳብን ጨርስ እንጂ የህፃን ጨዋታ አደረከው እኮ።
እና ሌላ ርዕስ ገባ እኮ ኑሐሚን። እኛ ቅድም አሁን እንዴት ያኛው ጥያቄ ሳይመለስ እዚህ ጋር ምን አስመጣው?
አንተ እኮ ነው ወደ ሌላ ርዕስ የገባው። ተመሳሳይ እኮ ነው። ገብቶሃል? ግን ተመሳሳይ እኮ ነው። ስለ መዳን፣ ስለ ጢሞቴዎስ ላይ የተጠቀሰው እና አሁን የተጠቀሰው ቃል እኮ ስለ መዳን ነው።
እሺ፣ ደውሎ እኮ ስለነገሩት ነው። ወንድሻ focus አድርግና ቃሉ ላይ አተኩር። እሺ።
ቆይ ቆይ ቆይ፣ የመጀመሪያው ጥያቄ ጠይቀህ እኔ
አንዴ። ኧረ ጉድ! በቃ ወይ ከሌላ ሰው ጋር ላውራ ነው። አሚንዬ ጠይቄ ምን ብዬ ምን ብዬ ልመልስ ላልከኝ፣ okay ልመልስሽ፣ ልጠይቅ።
መዝሙር
እንደዛ ከሆነ ጥሩ ልመለስ።
የቅድሙን ተመለስ ጢሞቴዎስ ላይ።
እሺ፣ ችግር የለውም። ምን ብዬ ልመልስልህ ስላልከኝ እኮ ነው። በጣም ጥሩ።
ምን ብዬ ልመልስልህ ስላልኩ አይደለም። አንተ ጥቅስ ብቻ ካልሰጠኝ እንዳትመልስ ስላልከኝ ነው።
አዎ፣ ጥቅስ ነው የምፈልገው እኔ። ከጥቅስ ውጭ ሌላ ምንም ነገር እኔ ምን ጤንነታችንን አናውራ።
አሁን መጽሐፍ ቅዱስ
እሺ፣ እንትኖችን የቤተ ክርስቲያኒቱን አባላት ከታች ሰክረሃል እንዴ ምናምን የሚሉ፣ እኛ ቤተ ክርስቲያን አልኮል አይሸጥም ንገራቸው።
ወንድሻ፣ ወንድሻ።
አልኮል መጠጣት ክልክል ነው እኛ church በላቸው።
በቃ እሺ፣
ወንጌላውያን ጋር አልኮል መጠጣት ክልክል ነው በላቸው።
እሺ፣ ወንጌላውያን ጋር አልኮል መጠጣት ይቻላል። ምክንያቱም ተደብቆ የሚጠጡ ስላሉ። ምንም ብዬ ነው እንትን የምለው፣ የሚጠጡ የሚሰክሩ ወንጌላውያን እንዳሉ እኔ አውቃለሁ። እንዴ ምን ሆናል? ዋሽ ልትለኝ ነው እንዴ? ሰው ማውራት ናፍቆት ነበረ መሰለኝ ወንድማችን ኑሐሚንዬ ቅድም ሲያወራ የነበረውን ሁሉ እኔ በመረጃ እኔ መረጃ ጠይቂ ኑሐሚን። ዝም ብሎ ማዳመጡ ጥሩ ነው፣ ግን የዋህነትሽንም አንደኛ wrong የሆነ information ዝም ብሎ እንዳይሆን እስቲ ለምሳሌ መረጃ መረጃ እያልሽ ብትጠይቂ I guess ጥሩ ይሆናል ብዬ አስባለሁ። ለምሳሌ አሁን እሱ ፕሮቴስታንት ነው። አንድ ሰው ሲሞትበት ዝም ብሎ ነው የሚወረውረው? ዝም ብሎ መሬት ቆፈር ቆፈር አድርጎ ይወረውራል። በቃ አለቀ። እኔ በጣም ብዙ ፕሮቴስታንቶች አንድ ሰው ሲሞት ሳጥኑን አስቀምጠው ጸሎት ሲያደርጉ አይቻለሁ። መቼም ይድፋው ይገልብጠው ሲኦል ይግባ ቀጥታ እያሉ አይደለም አይደል? እግዚአብሔር ይችን ነፍስ ይቅር በላት ማራት እያሉ ነው መቼም የሚጸልዩት። እኛ ጋርም ያለው ይሄ ነው። ስለዚህ ልክ ዝም ብሎ በሱ ቤት አምጥተው እየወረወሩ ከሆነ መልኩ መብቱ ነው። ግን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አንድ ሰው ሲያርፍ ጸሎት ታደርጋለች። እንኳን ሲያርፍ አይደለም ወደዚህ ምድር ሲመጣ እንኳን እግዚአብሔርን ታመሰግናለች። አሁን እኛ ስንጠመቅ በልጅነታችን እግዚአብሔር ይመሰገናል።
ለሕፃኑ የወረደ መንፈስ ቅዱስ ለእኛ የሚወረድ ተብሎ እግዚአብሔር ይመሰገናል፣ ይዘመራል በዛ ጊዜ። ከዛ ደግሞ ስንዳርም ደግሞ ቅዱስ ጋብቻ ስርዓተ ተክሊል አለን ደግሞ ይዘመራል። አሁንም ስንሞትም ደግሞ ከዚህ ዓለም ስንሄድ ደግሞ ወደ እግዚአብሔር ነው የሚሄደውና ያ የክርስቲያን ሰውነት የከበረ ሰውነት ነውና የክርስቶስ መቅደስ ነውና ማደሪያው ነውና፣ ስለዚህ ዝም ብለን አንወረውርም እኛ። ስለዚህ ጸሎት እናደርጋለን። ምን ብለን? እግዚአብሔር ሆይ ይህችን ነፍስ ተቀበላት፣ ኃጢአትን በደልም ሰርታ ከሆነ አንተ ቸር መሐሪ ነህና ይቅር በላት እንላለን። ከኛ የሚጠበቀው ይሄ ነው። መማር ይቅር ማለት የእግዚአብሔር ፋንታ ነው። ግን እንደ ክርስቲያን ምን ይጠበቃል? ለሁሉ መጸለይ ያስፈልጋል። ለሰው ሁሉ፣ ለሞቱትም በሕይወት ላሉትም። ለሞቱት እግዚአብሔር እረፍት እንዲሰጣቸው መጸለይ ክርስቲያናዊ ነው። የማይጸልይ ሲሆን ደግሞ ከአጋንንት ነው። ምክንያቱም የክርስቲያኖችን በሰማይ ያለውን እረፍት የማይወድ አጋንንት ነው። እኛ ክርስቲያኖች ግን ለሰው ሁሉ እንጸልያለን። ለሰው ሁሉ መልካም ነገር እንጸልያለን። በሕይወት ላሉት እግዚአብሔር እንዲያበረታቸው፣ እንዲያጸናቸው፣ ከእምነት እግዚአብሔርን ካለማወቅ ወደ ማወቅ እንዲመጡ። ለምሳሌ እኔ ቤተክርስቲያናችን ስትጸልይ በቅዳሴው ስርዓት ላይ ዲያቆን ወጥቶ እንደ ዲያቆን ማለት ነው ሁሌ የምናነበው አለ፣ በእንተ ቅዱሳን የሚባለው። ስለ ዓለም ሁሉ ሰላም እንማልዳለን። ስለሚዘንበው ዝናብ እንማልዳለን። ስለሚነፍሰው ነፋስ እንማልዳለን። ስለታሰሩ ሰዎች እንማልዳለን። ስለተጠሙ ሰዎች እንማልዳለን ያለን ጸሎት እናደርጋለን። አሁን ፊት ለፊት እኮ የታሰረ ሰው የለም አይደል? ነው አሜን አለ የለም እኮ ፊት ለፊታችን የታሰረ ሰው የለም። በቅዳሴ ላይ ያለ ነው። እስር ቤት አይደለም መቼም ቅዳሴ የምንቀድሰው ቤተ መቅደስ ውስጥ ነው፣ ቤተክርስቲያን ውስጥ ነው። ሁሉም ሰው እኮ የታሰረ አይደለም። ግን ምን እንላለን? ስለታሰሩ ሰዎች ምሕረትን እግዚአብሔር እንዲያደርግ እንዲያስፈታቸው እንማልዳለን። በዛ ሰዓት in millions የታሰረ ሰው ይኖራል። በቃ እኛ ግን የእምነት ጸሎትን እናደርጋለን እግዚአብሔር እንዲያስፈታቸው። Okay። ከዛ ደግሞ ስለሞቱ ሰዎችም እግዚአብሔር ነፍሳቸውን በእነ አብርሃም በእነ ይስሐቅ በእነ ያዕቆብ እቅፍ እንዲያስቀምጥ የነፍስ ረፍትን ነፍሳቸው እንድታርፍ በምህረት እንማልዳለን እንላለን። አለቀ። በዚህ የዛ ሰዓት እኮ የሞቱ ፊት ለፊታችን ያሉ ሰዎች እኮ በህይወት ያሉ ናቸው፣ እያስቀደሱ ነው፣ አልሞቱም እኮ። ግን ምን እያልን ነው? በዚህ ሰዓት የሚሞቱ አሉ በየቤቱ፣ በዚህ ሰዓት በየሐኪም ቤቱ፣ በየጸበል ቤቱ፣ በየመንገዱ፣ በየእስር ቤቱ፣ በየጦርነቱ የሚሞቱ አሉ። ክርስቲያን ምን ያደርጋል? ስለ እነዚህ ሁሉ ምን ይማልዳል? እግዚአብሔር የነፍስ ረፍት እንዲሰጥ ይማልዳል። ይሄ ክርስትና እኮ ነው። መጸለይ፣ አንዱ ለአንዱ መጸለይ ክርስትና ነው። በህይወትም ላሉት ለተለዩንም መጸለይ ክርስትና ነው። ያለበለዚያማ አጋንንታዊ እምነት ነው ያለን፣ ሰይጣናዊ እምነት ነው ያለን። እና እዚህ ሁለተኛ ጢሞቴዎስ ላይ ምዕራፍ 1 ቁጥር 16 ጀምሮ ጌታ ለሄኔሲፎር ቤተሰቦች ምሕረትን ይስጥ ብዙ ጊዜ አሳርፎኛልና። መቼም ቅዱስ ጳውሎስ ምን አይነት ምሕረት ነው የሚጠይቀው ኑሐሚንዬ? መቼም የነ ቅዱስ ጳውሎስ ትልቁ የወንጌላቸው ሁሉ መደምደሚያ ምንድን ነው? ሁሉ ወደ ኢየሱስ ክርስቶስ ፍቅር ብርሃን መጥተው የነፍስ ረፍት እንዲያገኙ ነው። መቼም ምሕረትን ይስጥ ሲባል ከሆድ በሽታ አይደለም ወይ ከራስ ምታት አይደለም። ጌታ ለሄኔሲፎር ቤተሰቦች ምሕረትን ይስጥ ብዙ ጊዜ አሳርፎኛልና፣ ከዛ በዚያን ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው ይላል። ስለዚህ አሁን ጥያቄ ለፕሮቴስታንቶች ለሚገቡ ሄኔሲፎር በሕይወት ነበር ወይ? አንድ ይህን ቅዱስ ጳውሎስ ሲናገር ሄኔሲፎር በሕይወት ነበር ወይ? ሁለተኛ ደግሞ በዚያን ቀን ከጌታ ምሕረት እንዲያገኝ ጌታ ይስጠው ይላል። በዚያን ቀን የተባለው መቼ ነው? ምሕረትን ደግሞ ያገኝ ይላል። ጭራሽ ምሕረትን እንዲያገኝ። ስለዚህ እግዚአብሔር ይሄን የሞተውን ነፍስ እግዚአብሔር ይማረው ይቅር ይበለው ብለን በቤተ ክርስቲያናችን ጸሎት የምናደርገው ከምን አንጻር እንደሆነ ይሄን ከተመለሰላቸው ይረዱታል ማለት ነው። ሌላ ስለ መዳን የተነሳ አለ። ለዛ ነበር የጠየቅኩት። መዳን የሚለው ምን ማለት ነው? ትርጉሙ ምን ማለት ነው? አንዳንድ ሰዎች ያለ ቅድም ሲያማ ነበረ። Okay፣ ሰው እዚህ ጋር መዳን ማለት ማለት ነው የጠየኩት ለዛ ነበር። እና ኦርቶዶክስ ብሎ ስም ባይጠራም የኦርቶዶክስን ትምህርት ነው የሚናገረው። ምክንያቱም ፍትሐት ጸሎት የምታደርግ ቤተክርስቲያን ናት። ፍትሐት ማለት ራሱ ማለት ነው አልገባቸውም። የተዋሸ ውሸት አለ እና ያንን ውሸት ነው እየደጋገመ የነበረ። Anyways፣ እሺ። እና ኑሐሚን next time መረጃ ጠይቂ። ማናችንም የምናወራውን ነገር በመረጃ provide ማድረግ አለብን። Otherwise ቲክቶክ ሚዲያ ስለሆነ ለሌሎች ሰዎች ጆሮና ልብ መጨነቅ ኃላፊነት መውሰድ አለብሽ፣ ኃላፊነት አለብሽ። ምክንያቱም እዚህ ውስጥ ገና ወደ እምነት የመጣ፣ ገና ወደ እምነት የገባ፣ ገና እያተማረ ያለ ሰው ስላለ Misinformed ሆኖ እንዳይወጣ፣ confusion ሆኖ እንዳይወጣ ቤትሽን ስትከፍቺ ትልቅ ኃላፊነት አለብሽ። አሁን 1200 ሰው ኃላፊነት አለብሽ። እኔ የማወራውንም በመረጃ፣ የገሌ የሚያወራውን በመረጃ፣ መጽሐፍ ቅዱስ ነው መረጃው። የእኛ ምኞት፣ የእኛ ኪስ ከኪስ ከደረት ኪስ ከኋላ ኪስ እያወጣን የምናወራው አይደለም። መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ እንዴት ነው ያስቀመጠው? ትምህርትን በመጽሐፍ ቅዱስ አንጻር አሳየኝ ይባላል። እና እንደዛ shame እንዳይዝሽ ማለት ነው። እሺ።
እሺ።
Okay። ሰናይ ሰናይ ሰናይ።
የቅድሟ ግን ብትቀጥል አሪፍ ነው። እኔ በደንብ አልገባኝም።
የቷ?
የያዕቆብ ላይ ያለችዋና ጢሞቴዎስን በደንብ እንትን በይ።
ኦ ይሁዳ ምንድን ነው? ዕብራውያን ላይ ያለችው፣ ዕብራውያን 1:14 ላይ ያለችው።
ዕብራውያን ላይ።
አዎ ችግር የለውም። የገቡ ፕሮቴስታንቶች ካሉ ልጠይቅና መልስ እንዳላስኮርጅ ብዬ እኮ ነው። ኑሐሚንዬ፣ እኔ አስኮርጅ እዚህ እሺ፣ የገቡ ካሉ የእነሱንም እይታ መስማት ስለፈልግ ነው። So ዴቭ፣ ማርክ ሰላም ብያለሁ።
ሙሉ ሰላም ናችሁ ወይ? እንዴት ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ከየት ቤተ እምነት ነህ ወንድማችን?
ፕሮቴስታንት ወንጌል አማኝ።
Okay፣ በጣም ጥሩ ወንድሜ። እሺ፣ ዕብራውያን መልእክት ላይ ካለው ልጀምርና ከዛ ወደ ጢሞቴዎስ ሄዳለሁ። ዕብራውያን መልእክት ላይ ዕብራውያን 1:14። ፕሮቴስታንት ከየት ነህ? የት ነው ህብረት የምታደርገው? የት ነው ህብረት የምታደርገው ወንድም አለ ዴቭ? እያወራ ከሆነ እየተሰማ አይደለም። Okay፣ አሁን መጥተሃል።
ኔትወርኩ ነው መሰለኝ።
አዎ ችግር የለውም። የት ነው ህብረት የምታደርገው?
በሙሉ የሙሉ ወንጌልን ዘጸአት የሚባል ነው። በሙሉ ወንጌል ያዘው።
እሺ ወንድሜ።
እንትኑን doctrine ኑ አታውቀውም ብዬ ነው ያኛውን።
እሺ ህብረቱን ችግር የለውም። አይ ሳውቀዋለሁ። ያው ዘጸአት ሲባል ሰማለሁ፣ አያለውም አንዳንድ ዩቲዩቦች ላይ። እሺ
እሺ okay።
ዕብራውያን 1:14 ላይ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። እዚህ ጋር መዳን የተባለው ምን አይነት መዳን እና ሁሉ የተባሉት እነማን ናቸው?
Salvation ነው። Salvation ነው እኮ የሚለው ቃሉ ራሱ፣ salvation መዳን።
እኮ ገባኝ። ስለዚህ በመዳናችን ላይ ያግዛሉ፣ ያገለግላሉ።
ጥያቄው አልገባኝም። Salvation ነው
ሁሉ የተባሉት እነማን ናቸው?
መላእክት ናቸው።
ሁሉ
የሚድኑት ሰዎች አይደል?
የዳኑት ወይስ የሚድኑት?
መላእክት ያግዛሉ ነው የሚለው መሰለኝ ክፍሉ።
ወይስ ሁለቱ? የዳኑት ወይስ ያልዳኑት ወይስ ሁለቱ?
ይሰማል? መዝሙር
ዘፈን አለ እና
እሰማለሁ።
አይ ኔትወርኩ ጥሩ አይደለም መሰለኝ። ምናምን ወይ ተመልሶ ይግባ።
ሁሉ
ቀይም ቀይም እየበራበት ነው። Late ም ሆኖ እየደረሰ ነው ወንድም። ኧረ፣ እሺ ኔትወርኩ ደህና። አዎ እሺ። ሰሊት በ order ኣችሁ ልጠይቅ ብዬ ነው። እነ ቶኒና እነ ዲያቆን አሻ ኦርቶዶክስ ናቸው። እሺ ሰሊት፣ ሰሊት ይቅር ይቅር። እሺ በእሺ ባሮክ፣ ባሮክ።
Mute አስለቀቃችሁ ማለት ድንገት።
አቤት አቤት።
እሺ ሰላም ላንተ ይሁን ባሮክ።
ሰላም፣ እንዴት ነህ? ሰላም ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድሜ?
ቃለ ሕይወት።
ቃለ ሕይወት። እሺ ዕብራውያን 1:14 ላይ ያለውን ቃል እየተናገርን ነውና ሁሉ መዳን ይወርሱ ዘንድ ስላላቸው ለማገዝ የሚላኩና የሚያገለግሉ መናፍስት አይደሉምን ይላል። ሁሉ የተባሉት እነማን ናቸው?
ሁሉም ፍጥረት ሁሉ።
ፍጥረት ሁሉ ስትል የዳኑትም ያልዳኑትም?
አዎ፣ መዳንን እንዲወርሱ ገና ያልዳኑት መዳኑትም
ሁሉ ነው የሚለው እዚህ ጋር።
እኮ ሁሉም።
ያልዳኑት ነው የዳኑት ናቸው?
የዳኑትም ያልዳኑትም።
በጣም ጥሩ። የዳኑት ጋር እንጀምር። የዳኑት መዳን ይወርሱ ዘንድ ማለት ማለት ነው።
አሁን ለምሳሌ በመዳናቸው የሚጸኑ አሉ። ከዚያ ደግሞ ድነታቸውን የሚክዱም አሉ።
የጠየቁ ጥያቄ መዳንን ይወርሳሉ ሲባል የዳኑት ለዳኑ ክርስቲያኖች መዳን አሁን ለምሳሌ አንተ መዳኔን አጣዋለሁ ብለህ ታምናለህ?
አዎ፣ ለምሳሌ ሰው በእግዚአብሔር ልጅ ሲያምን ይድናል። ከዚያም ያንን የዳነበትን እውነት ግን ሲተው ማለትም ከዚያ መንገድ ሲወጣ መዳንን ሊያጣ ይችላል።
ሲክድ ማለትህ ነው?
አቤት?
ሲክድ ማለትህ ነው?
ያ የዳነበትን እውነት ሲክድ።
እሺ፣ በጣም ጥሩ። ስለዚህ ከመካድ ውጪ በኃጢአት ምክንያትና በፍሬ ባለማፍራት አያጣውም ነው የምትለው አንተ?
ማለት የዳነ ሰው የሚመላለስበት ህይወት አለ። ለምሳሌ የዳነ ሰው
እኔ የጠየኩህ እሱን አይደለም ወንድሜ ወንድዬ ባሮኬ፣ የጠየኩህ ጥያቄ አንድ ሰው መዳኑን ሊያጣ የሚችለው የዳነ ሰው እንዴት ይመላለስ የሚለው አይደለም ጥያቄ። ጥያቄ አንድ ሰው መዳኑን ሊያጣ የሚችለው ከክደት ውጪ በሌላ መልኩ አያጣውም ነው የምትለው አንተ ከመካድ ውጪ?
No፣ ያጣል።
እሺ፣ በክህደት እናያዘው። ለማንኛውም ችግር የለውም። እሺ፣ አንተ ለምሳሌ ሁሉም መዳን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉም ይላል። Okay፣ እዚህ ጋር መናፍስት ተባሉት እነማን ናቸው?
ያው መላእክት ሊያግዙ ሊደግፉ የሚላኩ መላእክት።
መላእክት በጣም ጥሩ። መላእክት አንተ እንዳትክድ በምንድን ነው የሚያግዙ? በምንድን ነው የሚያገለግሉ?
ከእግዚአብሔር የሆነውን ነገር ነው የመላእክት ስራ ወደኛ የሚያመጡትና የእግዚአብሔርን ፈቃድ ሁሌ የሚያሳስቡን መላእክት ያገለግሉናል። በዚያ መንገድ የእግዚአብሔርን ፈቃድ እየነገሩ
እኮ በምንድን ነው በምንድን ነው የሚያሳስቡ? ለምሳሌ አንተን መጥቶ መልአኩ የሚያገለግልህ የሚያግዝ፣ ለምሳሌ ገብርኤል እንበል። ገብርኤል መጥቶ አንተ መዳንን እንዳታጣው የዘላለም ሕይወትን እንድታጸና በምን መልኩ ነው የሚያግዝ የሚያገለግልህ? ምን በማድረግ?
እውነቱን በማስታወስ። አሁን ለምሳሌ የዳንኩበትን እውነት እንዳልዘነጋ በራእይ ተገልጦ በተለያየ መንገድ የእግዚአብሔርን ፈቃድ ለእኔ በመንገር።
እኮ ምን በማድረግ? ምን በማድረግ? ለምሳሌ አንተ ነግሮህ ያውቃል መልአኩ መጥቶ?
እየደገፉ አዎ፣ የእግዚአብሔርን ፈቃድ ይነግረኛል ለእኔ።
መጥቶ መልአክ ገብርኤል መጥቶ ነግሮህ ያውቃል?
እግዚአብሔር አዎ፣ በእግዚአብሔር ማለት በተለያየ መንገድ እኮ የምንቀበላቸው መላእክቶች የእግዚአብሔርን ድምፅ ወደኛ የሚያመጡት እኮ መላእክቶች ናቸው።
የጠየቅኩ ጥያቄ ለአንተ ገብርኤል መጥቶ አናግሮሃል ወይ?
ይናገሩኛል ለእኔ። አዎ፣ ተናግሮኝ ያውቃል።
ኧረ እባክህ።
አዎ፣ ይሄ እኮ ግልጽ ነው።
ኦ፣ ገብርኤል ተገልጦ እንዴት አናገረ? Please፣ በጣም ማወቅ እፈልጋለሁ። በጣም እድለኛ ነህ ማለት ነው አንተ። እሺ፣ እንዴት አናገረ ገብርኤል አንተን?
ማርያምን ያበሰረበት መንገድ መቼም አትረሳው።
ማርያምን ሲያበስራት የሚገርም ከማርያም ከገብርኤል ጋር ቃል በቃል ተናግራለች። ቃል በቃል ተነጋግረሃል አንተ?
No፣ መልእክትን ተቀብያለሁ።
መልአክ ተገልጦልህ አሁን ድንግል ማርያም ጋር ያለው ብስራት አንደኛ ቃል በቃል ተነጋግራለች፣ አናግሯታል፣ ነግረዋለች፣ መልሶላታል፣ መልሳለታለች። አንተ ጋር ገብርኤል መጥቶ አናግሮኛል ብለሃል። ገብርኤል መጥቶ እንዴት አናገርህ አንተ? በራእይ ነው? በህልም ነው?
የእግዚአብሔርን አዎ፣ በህልም፣ በተለያየ መንገድ በራእይ በህልም የእግዚአብሔርን ሐሳብ ነግሮኝ ያውቃል ለእኔ።
ገብርኤል መጥቶ እኔ ገብርኤል ነኝ ብሎ ነግሮሃል? ምክንያቱም ሲመጡ መላእክት እኔ ገብርኤል ነኝ ይላሉ። ሚካኤል ከሆነ ሚካኤል፣ ገብርኤል ራሳቸውን address ያደርጋሉ። እኔ ገብርኤል ነኝ ብሎ address ያደረገልህ ማንነቱን?
No ወንድሜ ተረዳኝ። የእግዚአብሔርን መልእክት ለእኔ አመጣልኝ፣ ማንነቱን ገለጠልኝ ሳይሆን የእግዚአብሔርን መልእክት።
ገብርኤል ነው ብለኸኝ ነበር ቅድም። ምክንያቱም የተለያየ ከአጋንንት መሆን
አንተ ለምሳሌ ገብርኤል ስላል no እኔ ገብርኤል ነኝ አለኝ ሳይሆን የእግዚአብሔር መላእክት ለሕዝቡ መልእክትን ያቀብላሉ።
ስለ አንተ ነው ወንድሜ። አዎ፣ ስለ አንተ ነው። አንተ እኮ አንዴ ቀስ እያልክ ስለ አንተ እኔ መላእክትን ወይም ገብርኤልን ስለ አዎ ገብርኤል መጥቶ አናግሮኛል ስላልክ፣ ገብርኤል መጥቶ መልእክት ነግሮኛል ስላልክ በምንድን ነው የነገረ ስለ በህልሜ አልከኝ አይደለ?
ለእኔ አዎ፣ ለእኔ አዎ።
በራእይ ነው ያልከኝ። በህልም ራእይ ሳተኛ ነው ተኝተክ ነው እንዴት ነው ራእዩ የታየ?
ወንድሜ ይህን ነገር ወደ ሌላ ነገር እንትና አንጎትተው።
እኔ ምንም አንተ እኮ ነህ ራእይ ታየኝ ያልከው ወንድሜ።
መልእክት ሀሳቤ ገብቶሃል?
ይኸውልህ ምንም እኮ አይደለም። ይኸውልህ አሁን ዘመኑ እያንዳንዱን ነገር ሰው clearly መናገር አለበት። ዝም ብሎ በቃ ይሄ fancy ታሪክ ተናግረን፣ እኔ አሁን ለምሳሌ መልአክ መቶ ተናገረኝ ብል መንፈስን ሁሉ መርምሩ ይላል መጽሐፍ ቅዱሱ። መንፈስን ሁሉ መርምሩ ስለሚል እንመረምራለን እኛ። So አንተ መልአክ መጥቶ ካናገረህ ራእይ ነው የታየኝ ስላልክ ራእዩ ተኝተህ በተኛህበት ነው ወይስ ደግሞ በቁምክ ነው ሳትተኛ ነው ጥያቄ?
እንመረምራለን፣ ግድ ነው። ተኝቼ በእንቅልፍ።
በህልም ነው?
አዎ።
እሺ፣ በህልም መጥቶ መልአኩ መቼም በመጽሐፍ ቅዱስ አንድ መልአክ ሲመጣ እኔ ከእግዚአብሔር የተላኩኝ ነኝ ስሙን ይናገራል፣ ከእግዚአብሔር ለመላኩ ይናገራል። ያ የተገለጠልህ መልአክ okay ከእግዚአብሔር ተልኬያለሁ ስሜ ይሄ ይባላል ብሎሃል?
No።
አላለህም?
አዎ።
ቀን ላይ ያየውን ሰው በህልም አይተው ከሆነስ ምን ማስረጃ አለ ታዲያ?
ከእግዚአብሔር ቃል ጋር ታመዛዝነዋለህ፣ ትፈትነዋለህ መልእክቱ።
Okay፣ ምን ብሎ ነገረ? በጣም ጥሩ። እሺ፣ ምን ብሎ ነገረ?
No፣ እሱ ለእኔ ይቆየኝ።
አይ አይቆይህም። ለምን መሰለህ?
እሱ አሁን ለምሳሌ
ምክንያቱም ቆይ አንዴ ወንድሜ የነገርህን ንገረኝና ምን ብሎ ነገረ?
መልእክቱን ስቀበል መልእክቱን ስቀበል በራሴ በእኔ እምነት በኩል መመዘኛ አለኝ ለራሴ። አሁን ለምሳሌ እኔ መልእክቱን ስቀበል እንዲሁ ሁሉንም እሰማለሁ። አሁን ለምሳሌ ቅዠትም ምንም ምንም እቀበላለሁ ሳይሆን የምቀበለውን መልእክት ከእግዚአብሔር ቃል ጋር አስተያያለሁ።
እኮ መልእክቱን ምክንያቱም ይኸውልህ
ለህይወቴ ይህ የእግዚአብሔር ፍቃድ ነው ወይ የሚል።
እሺ፣ እንዳልክድ ክርስቶስ እንዳልክድ መልአኩ መጥቶ መልእክት ይነግረኛል አይደል ያልከው?
አዎ።
Okay። ስለዚህ ምን ብሎ ነገረክ? ለአንተ እንዳትክድ ምን ብሎ ነገረ? ትክዳለህ፣ ስለዚህ እንዳትክድ አለክ። ምን ብሎ ነገረ?
No፣ በእግዚአብሔር ቤት እንድጸና እንድበረታ ነው ያ መልእክት። ከእግዚአብሔር የሆነው ድምፅ ወደ እኔ ሲላክ እንድበረታ፣ በእግዚአብሔር ቃል እንድቆም፣ ከመጽሐፍ ቅዱስ ጋር ያለኝን ግንኙነት እንዳጠነክር፣ በጸሎት እንድጸና።
ጥያቄን ተረድተኛል ወንድሜ? Okay፣ የመጨረሻ ልጠይቅህና ወደ ቃሉ እመለሳለሁ።
አዎ፣ እንዳልክድ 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 የነገረኝን ያስረዳው።
እሺ።
በጸሎት እንድጸና።
መልአኩ መጥቶ ምን ብሎ ነገረ እኮ? ምን ብሎ ነገረ? ምክንያቱም እዚህ ጋር ሁሉ መዳንን ይወርሱ ዘንድ ስላላቸው
በጸሎት በጸሎት ይሄው ልንገርህ ምን ብሎ እንደነገረኝ ልንገርህ።
እሺ ንገረኝ።
በጸሎት ጽና፣ በቃሉ እውነት እደግ።
ይሄማ ዕለት ዕለት የሚነገርክ ነው። ሰባኪም ይነግርሃል።
አዎ፣ ይሄ ከቃሉ የምታገኘው ነው። ይበልጥ ደግሞ በድምፅ ሲሆን እግዚአብሔር መልእክቱን ሲልክልህ
ፓስተሩ እኮ በቃሉ ነው የሚነግርህ አይደል? ዕለት ዕለት በመቼም በ church በቃለ ሕይወት ይሄን ይሰበክልሃል አይደል?
ግድ ነው። እሱ ወንጌል ነው ይሰበካል።
Exactly። ስለዚህ ጽና በርታ ተብለህ ይሰበክልሃል አይደለ?
አዎ።
በጣም ጥሩ። ስለዚህ ይሄ የተሰበከልን ነገር መልሶ ነው መልአኩ መጥቶ ድጋሚ የሚነግርህ።
እሱ no፣ አሁን እንትን እያልኩ ያለሁት በእግዚአብሔር ቤት እንድጸና በምን መንገድ ነው የሚነግረኝ የሚለውን ነው እያስረዳው ያለሁት። አሁን ለምሳሌ በእግዚአብሔር ቃል እንድጸና ለራሴ የተናገረኝን አሁን እኔ እዚህ ጋር ልነግርህ ሳይሆን ለራሴ ብዙ ነገር ይናገረኛል እግዚአብሔር፣ ድምፁን እሰማለሁ። አሁን ለምሳሌ በጎቼ ድምፄን ይሰማሉ ነው የሚለው መጽሐፍ ቅዱስ።
እኔ እዚህ ጋር ስለ መልአኩ ነው
ስለዚህ የእግዚአብሔርን ድምፅ ለይቼ አውቃለሁ፣ ድምፄን ያውቃሉ ይላል።
ስለ መልአኩ ነው የምጠይቀህ ባሮጌ፣ ስለ መልአኩ ነው የጠየቅኩ። ምክንያቱም ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉም ይላል። አሁን አንተ የዳንከውን መዳንን እንድትወርስ፣ መዳን እንድትወርስ ማለት ምን ማለት ነው?
ያው የእግዚአብሔርን መንግስት እንድወርስ።
አልወረስክም እንዴ?
መንግስቱን እንድወርስ።
አልወረስክም ወይ አሁን?
ወርሻለሁ።
እንዴ ከወረስክ ታዲያ ምንድን ነው የምትወርሰው? ወርሻለሁ ብላችሁ ታምናላችሁ። ስለዚህ አንተ እንደ ቃለ ሕይወት ወርሻለሁ አሁን በእግዚአብሔር መንግስት ውስጥ ነኝ ብለህ ታምናለህ። መልካም። መዳንን ይወርሱ ዘንድ ታዲያ ከተባለ መዳንን ትወርስ ዘንድ ገና ወደፊት ነው አይደል? ይሄ የሚያሳየው።
አዎ።
እሺ።
ወደፊት ነው የሚያሳየው፣ future ህን ነው የሚያሳየው። ግን ደግሞ በእምነት በኩል
ስለዚህ መዳን የሚወረስ ነው ማለት ነው።
መዳንን ይወርሱ ዘንድ እኮ ነው የሚለው። ይሄው እዚሁ ተጽፏል እኮ፣ እኔ ማብራራው ነገር አይደለም፣ መጽሐፍ ቅዱስ ላይ የተጻፈ ቃል ነው። ስለዚህ መዳንህ እንደወረስክ ግን በእምነትህ ታረጋግጣለህ።
ስለዚህ መዳን የትኛው መዳን ነው የሚወረሰው? ገና ወደፊት የሚወረሰው መዳን?
የእግዚአብሔር መንግስት ወርሻለሁ አይደል?
ያንን መንግስት እንድወርስ ደግሞ መውረሴን እንዳጸና
ወርሻለሁ ካልክ እንደወርስ እንዴት ትላለህ?
የሚደግፉ እንዳልክድ። አሁን ለምሳሌ ቅድም እኮ መግቢያ ላይ ነግሬሃለሁ። ሰው የወረሰውን ያገኘውን መዳን ሊተው ይችላል።
ብሩክዬ፣ ሁለት ነገር እየተናገርክ ነው። ብሩኬ ሁለት ነገር እየተናገርክ ነው። ይኸውልህ ወርሻለሁ ድኛለሁ አልክና አሁን ደግሞ የምወርሰው ደግሞ አልክ። So እኔ ጥያቄው አሁን ወደፊት የምትወርሰው ምንድን ነው?
ብክድ
ወደፊት የምትወርሰው መዳን ምን አይነት መዳን ነው?
Already የወረስኩት መዳን ነው። ግን ደግሞ እንዳልክድ ከእግዚአብሔር የተላኩ እነዚያ መናፍስቶች እንዲደግፉን ይላካሉ ነው። አሁን የወረስኩትን መንግስት እንዳልክድ።
እዚህ ጋር መዳንን የወርሱ ነው የሚለው። መዳንን የወርሱ ዘንድ ነው የሚለው። ይኸውልህ መዳን የወርሱ ዘንድ ማለት የምትወረስ መዳን አለች። የጠየቁ ጥያቄ ወደፊት የምትወረሰው መዳን ምን አይነት መዳን ናት?
በእግዚአብሔር በማመንህ አሁን በእግዚአብሔር በማመኔ ድኛለሁ። መዳን ያ ነው። በእግዚአብሔር መንግስት ደግሞ እንድጸና እነዚያ መናፍስቶች ወደ እኔ ይላካሉ የሚለውን እውነት መግቢያ ላይ ተናግሬያለሁ። አሁን ለምሳሌ እንድጸና
መዳንን የወርሱ ዘንድ ነው የሚለው ብሩክዬ። እሺ የመጨረሻ ልጠይቅና ወደሚቀጥለው እሄዳለሁ። የመዳንን የወርሱ ዘንድ ነው የሚለው። የምትወረሰው መዳን ምን አይነት መዳን ናት? መውረስ ነው የሚለው። ይኸው መዳንን የወርሱ ዘንድ ነው የሚለው። የዘላለም ሕይወትን የወርሱ ዘንድ ማለት ነው፣ salvation ስለሆነ። ስለዚህ የዘላለም ሕይወትን የወርሱ ዘንድ የሚወረሰው ምንድን ነው? የምትወረሰው መዳን ምን አይነት መዳን ናት?
የእግዚአብሔር መንግስት።
Okay። ስለዚህ ወደፊት ነው የምትወረሰው ወይስ አሁን ወርሳታል?
አሁን ወርሻለሁ።
ታዲያ ወደፊት የምትወረስ መዳን ይላል እዚህ ጋር።
No፣ ልንገርህ፣ አሁን ለምሳሌ የዳኑትም ያልዳኑትም ሁሉም ነው።
እዚህ ጋር ስለ ዳኑት እናውራ ብዬ
አሁን ሁሉ ሁሉ ይላል እዚህ ጋር፣ ሁሉም መዳንን ይወርሱ ዘንድ ነው። አሁን ለምሳሌ እኔ የዳንኩት ወርሻለሁ፣ ነገር ግን ያልዳኑ አሉ።
እዚህ ጋር
በጨለማ የሚመላለሱ ያልዳኑ አሉ። እነዚያም እንዲወርሱ ነው። አሁን ለምሳሌ
ኧረ ብሩክ በጨለማ ለሚመላለሱ ሰዎች በጨለማ ለሚመላለሱ ሰዎች ሳያምኑ ነው እንዴ ወደ መዳን የሚመጡት?
No፣ እነዚያን ክፍሉን ሙሉ ቁጥሩን አንብበው እንጂ ለምን አንድ point ላይ ለምን ታተኩራለህ?
አሁን ሶስት ሀሳብ ሶስት ሶስት ነገር አመጣ።
ሙሉ ቁጥሩንና ሁሉ አሁን ለምሳሌ እኔ ዳንኩት ወረስኩኝ። ከዛ ደግሞ ያልዳነ ደግሞ አለ፣ ሊወርስ እግዚአብሔር ወደ መንግስቱ የሚጠራው አለ። ስለዚህ ያ ሁሉም እንዲወርስ፣ ሁሉም እንዲድን ሁሉም
ያልዳኑት ሰዎች፣ አረ ብሩክ please፣ አሁን እኮ እዚሁ እኮ እንደ አዲስ እኮ እየገመትክ ነው አሁን። ምክንያቱም ሶስት አራት ነገር የተለያየ ነገር ነው እየተናገርክ ያለው ቅድም።
No፣ አልተናገርኩም።
እሺ፣ ያልዳነ ሰው፣ okay፣ ወደ እምነት ያልመጣ ሰው፣ ገና ወደ እምነት ያልመጣ ሰው፣ ያልዳነ ሰው መጀመሪያ ማመን ነው አይደል የሚጠበቅበት?
አዎ፣ ማመን ይጠበቅበታል።
እሺ፣ ስለዚህ መላእክት ያ ሰው እንዲያምን ያግዙታል።
አዎ።
ወደ እምነት እንዲመጣ ያግዙታል።
ያ ሰው ከእግዚአብሔር የተላኩ መላእክቶች ያግዙታል። አዎ።
ወደ እምነት እንዲመጣ፣ ክርስቶስ ወደ ማወቅ እንዲመጣ መላእክት ያግዙታል።
ያግዙታል። አዎ።
ስለዚህ መላእክት አንድ ሰው የዘላለም ሕይወትን እንዲወርስ ያግዛሉ ማለት ነው።
አዎ፣ ያግዛሉ። በተለያየ መንገድ ያግዛሉ።
ያልዳነ ሰው እንዲድን ያግዛሉ ማለት ነው።
አዎ።
በጣም ጥሩ። እሺ፣ ለምሳሌ ሰይጣን በልብህ በጨለማ ለምሳሌ አንድ ሰው ይዘሙታል፣ ያመነዝራል እንበል። Okay፣ ጌታን አያውቀውም፣ በጨለማ ውስጥ ነው ያለው እንበል። Okay፣ ይህን የሚያመነዝረውን ይህን በሰይጣን ስራ ውስጥ ያለውን ሰው ለምሳሌ ገብርኤል መጥቶ እንዴት አድርጎ ነው ከዛ ስራ የሚያወጣው? ወደ ብርሃን
ለምሳሌ የጳውሎስን ሕይወት ተመልከት። ያ ሰው ቤተ ክርስቲያንን የሚያቃጥል፣ ቤተ ክርስቲያንን የሚያሳድድ፣ በእግዚአብሔር መንግስት ያልነበረ ሰው።
ጳውሎስን ያናገረው ክርስቶስ ነው። ጳውሎስን ያናገረው ክርስቶስ ራሱ ነው።
ልነግርህ ብዬ ነው። አሁን ለምሳሌ በዚያ መንገድ በጠላት የነበረ፣ የእግዚአብሔርን መንግስት የሚያፈርስና የሚያቃጥል ጠላት የነበረን ሰው ለእግዚአብሔር መንግስት በመማረክ እንደ ጳውሎስ
አዎ፣ ክርስቶስ ነው እሱን ያደረገው። እኔ የጠየኩህ ስለ መላእክት ነው ብሩኬ please።
መላእክትም በእግዚአብሔር ምሪት ያንን ያደርጋሉ ነው የምልህ።
ምን ያደርጋሉ?
የእግዚአብሔርን አጀንዳ፣ የእግዚአብሔርን ሀሳብ ያሳውቃሉ ለዚያ ሰው፣ ጠላት ለነበረ ለዚያ ቤተክርስቲያንን ለሚያሳድድ ለዚያ ሰው
መቼ መጣ?
መቼ መጣ?
የእግዚአብሔርን ሐሳብ ያበሩለታል።
ብሩኬ መቼ መጣ? ይሄ ሰው ከጨለማ እንዲወጣ መላእክት በምንድን ነው የሚያግዙት ነው እያልኩ ያለሁት። ገና አልወጣም እኮ ከጨለማ።
አልወጣም፣ እንዲወጣ ያግዙታል።
እኮ እንዲወጣ በምን እያደረጉ?
አዎ፣ የእግዚአብሔርን ሐሳብ ያሳዩታል። የእግዚአብሔርን ፈቃድ በተለያየ መንገድ በህልም፣ በራእይ፣ አሁን ለእኔ የተገለጠ ባልኩ መንገድ በዚያ መንገድ የእግዚአብሔርን ሐሳብ ለዚያ ሰው ያሳያሉ። የእግዚአብሔርን እቅድ ለዚያ ሰው ያበሩለታል።
ላላመነ ሰው ራእይ ይታያል። ላላመነ ሰው፣ ገና ክርስቶስ ስላላወቀ ሰው፣ በጨለማ ላለ ሰው ራእይ ይገለጣል።
እግዚአብሔር ለሚፈልገው፣ ለሚወደው፣ ሊያድነው ለጠራው ለዚያ ሰው የእግዚአብሔር ሐሳብ መግለጥ ይቻላል።
እሺ ማስረጃ ስጠኝ። ማስረጃ ስጠኝ። ያላመነ ሰው፣ እግዚአብሔርን የማያምን፣ ክርስቶስን የማያምን ሰው ራእይ ይታየዋል። ይህም ማስረጃ ስጠኝ።
እግዚአብሔር ሊያድነው ለፈለገው ሰው ለዚያ ሰው መላእክትን ልኮ ያድነዋል።
ማስረጃ ነው የፈለኩት እኔ። Okay፣ አንተ መጽሐፍ ቅዱስ ብቻ ስለሆንክ፣ መጽሐፍ ቅዱስ ባይ ብቻ ስለሆንክ ማስረጃ ስጠኝ ከመጽሐፍ ቅዱስ አሁን የተናገርከው።
አሁን አይቻልም ነው?
እኔ አላልኩም። ማስረጃ ስጠኝ ነው ያልኩት። መጽሐፍ ቅዱስ ብቻ ስለሆንክ አንተ፣ no, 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 no፣ መጽሐፍ ቅዱስ ብቻ ስለሆንክ አንተ፣ እኛ ለምሳሌ ይችላል ብዬ እኔ ሌላ መጽሐፍ ባመጣልህ ኦርቶዶክስ ነኝ።
እግዚአብሔር አይችልም።
መጽሐፍ ቅዱስ ብቻ የምንል ስለ አንተ ግን መጽሐፍ ቅዱስ ብቻ ባይ ስለሆንክ አሁን ያልከው በመጽሐፍ ቅዱስ ማስረጃ ስጠኝ።
ለጊዜው የማውቀው ጥቅስ የለኝም።
የለህም። እሺ ጥሩ ብሩኬ፣ መልካም። ሁሉም መዳን ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። እሺ አሁን እዚህ ጋር ጠቅለል ጠቅለል እያደረጉና ሌሎቹ እድል ልስጥ ብዬ ነው። እሺ ወንድሜ፣ እሺ ይህንኑ ቃል ከምን ጋር ላገናኝና እንድትፈታልኝ እፈልጋለሁ። ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ እንዲህ የሚል ቃል አለ። ማቴዎስ ወንጌል ምዕራፍ 18 ቁጥር 10፣ ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ። አየው፣ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና ይላል አይደል? እሺ መላእክቶቻቸው የተባሉት እነማን ናቸው?
መላእክቶች ያው ሁሉም አሁን ለምሳሌ
ስለማን ነው ስለማን ነው የአባቴን ፊት ያያሉ የተባሉት?
አሁን ከእነዚህ መካከል አንዳች ታናናሾችን እንዳትንቁ የተባሉት ታናናሾች የተባሉት እነዚያ ሁሉም
የጠየቁ ጥያቄ ስለማን ነው መላእክቱ የአብን ፊት የሚያዩት? ፊት ማየት ማለት ማለት ነው። የአባቴን ፊት ያያሉ ሲል ፊት ማየት ማለት ነው።
የአባቴ ላይ ከ context ኡ አንጻር እናብራራው። እሺ ከፍ ብለህ አንድ ቁጥር አንብብ ውስጥ ከ context ኡ አንጻር እንድንመልስ።
ወንድሜ በዚህ ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው ምንም እኮ ሀሳቡ የለም እኮ ይኸውልህ።
ከ contextual
Okay እሺ ላንብብልህ፣ ችግር
Contextual እንድንሆን ብዬ ነው።
ይሁን። አታውቀውም? ክፍሉን ታውቀዋለህ አይደል?
አውቀዋለሁ።
በቃ እሺ። ስለዚህ ልክ በምታውቀው ልክ ፍታልኝ፣ ጊዜ እንድምቀንት እንደምደን።
እሺ፣ ክፍሉን ቁጥሩን እሺ አንብብልኝ አንዴ።
ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና። እሺ ፍታልኛ።
Okay እሺ ጥያቄ ምን ነበር? ምንድን ነበር የጠየቀኝ? ይቅርታ።
ችግር የለውም። አንደኛ መላእክቶቻቸው የተባሉት እነማን ናቸው? ሁለተኛ ደግሞ የእግዚአብሔርን ፊት የሚያዩት መላእክቶቹ ስለማን ነው?
ስለ እነዚያ አሁን ለምሳሌ ስለ እኔ የተመደበ መላእክት አለ። ስለ እኔ መላእክቶች የእግዚአብሔርን ፊት ያያሉ ማለት ነው።
ስለአንተ ለአንተ ያንተ ጠባቂ መልአክ ስለአንተ በእግዚአብሔር ፊት ይታያል ማለት ነው። ምን ያደርጋል ማለት ነው?
የእኔን አሁን የአባቴን ፊት ያያል ማለት ስለ እኔ ጥያቄን አይደለም።
አይዞህ።
መላእክት አሁን ወደ እግዚአብሔር ጥያቄ ስለማይወስዱ ስለ እኔ
አሃ። የአባቴን ፊት ያያሉ የሚለውን ፍታልን ብሩኬ።
ጥያቄን ያቀርባሉ ማለት ሊሆን አይችልም። የአባቴን ፊት ያያሉ፣ የአባቴን ፊት ያያሉ፣ ወደ አባቴ ፊት ይቀርባሉ ነው ያው።
ስለማ?
ወደ አባቴ ፊት ይቀርባሉ፣ ወደ እግዚአብሔር ፊት ይቀርባሉ ስለ እኔ።
ቀርበው ምን ያደርጋሉ ስለአንተ?
I don't know what። የመላእክት ስራ አሁን ከምድር ወደ ሰማይ ስላልሆነ ጥያቄን ያቀርባሉ ብዬ አላስብም።
ብሩኬ ለቃሉ ታማኙንና ስለአንተ መልአኩ የእግዚአብሔርን ፊት ያያል ማለት ማለት ነው።
ወይ ያው ወደ እግዚአብሔር ይቀርባል ማለት ነው።
እኮ ከዛስ ስለአንተ ስለሆነ ስለ አንተ የሚቀርብ ከሆነ ስለ አንተ ምን ያደርጋል ማለት ነው? እግዚአብሔር ፊት ቀርቦ
I don't know what maybe መጠየቅ።
ስለ አንተ ይጠይቃል። መጠየቅ ማለት መጸለይ ማለት ነው አይደል? ምክንያቱም እግዚአብሔርን ማናገር በሰማይ በጸሎት ነው። እግዚአብሔርን ስታናግረው ስትጠይቀው ጸሎት ነው አይደል? ከእግዚአብሔር ጋር የምትናገረው በሰማይ በጸሎት ነው።
Okay፣ አዎ።
እሺ። ስለዚህ ስለ አንተ ለዚያውም ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ ይላል። አስተውል። ታናናሾች አንተ ታናናሽ ናቸው አይረቡም፣ አይጠቅሙም ብለህ ስለምትንቃቸው እነሱን እንዳትንቅ ተጠንቀቅ አለ። እነሱን እንዳትንቅ ተጠንቀቅ ብሎ ከምን ጋር አያያዘው? መላእክቶቻቸው ብሎ መላእክቱን አመጣው። በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና ይላል። ስለዚህ ከዕብራውያን መልእክቱ ከቅድሙ ጋር አገናኝታው መልስልኝ። እዚህ ጋር መላእክቱ ስለ አንተ ወይም የአንተ መልአክ ወይም አንተን የሚጠብቅ መልአክ ስለ አንተ በእግዚአብሔር ፊት ይጸልያል ካልን፣ ይጠይቃል ካልን እያገዘክ ነው አይደል አንተ? ስለዚህ ዕብራውያን 1:14 ላይ በጸሎት መላእክት ያግዙሃል በእግዚአብሔር ፊት በመቆም ማለት ነው ስለ አንተ።
ያግዙ።
ምን አልከኝ ብሩኬ?
አዎ።
ብሩኬ አለ?
አዎ፣ አይሰማም? አዎ።
እሺ።
ያግዙ።
ስለዚህ ዕብራውያን 1:14 ያለውና ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ያለው ሁሉ መዳን ይሆኑ ዘንድ ስላላቸው ይላል። እንግዲህ መዳን እንዳልከው ቅድም አንደኛው መዳን የዳኑ ሰዎች አሉ። ምክንያቱም ለዳኑ ሰዎች ነው መልእክቱ የሚጻፈው አይደለም። ስለዚህ የዳኑ ሰዎች በእምነታቸው እንዲጸኑ እንዲበረቱ በእግዚአብሔር ፊት የእነሱ ጠባቂ መላእክት ስለነዛ ሰዎች ስለሚጠብቋቸው ሰዎች ምን ያደርጋሉ ማለት ነው? ጸሎት ያደርጋሉ አይደለ? ያ ደግሞ ጸሎታቸው እገዛ ነው። አንተን ያግዙሃል፣ ያግዙሃል፣ ያገለግሉሃል። የሚያግዙና የሚያገለግሉ አይደል የተባለው?
አዎ።
እሺ፣ ያግዛሉ፣ ያገለግላሉ። በጣም ጥሩ። እሺ፣ ይሄን ከተስማማን አንዴ ብሩኬ እዚሁ mute አድርግና አንዴ ሚኪያስ ልጠይቀው። አንዴ እሺ፣ ይቅርታ እመለሳለሁ ወደ አንተ።
ነገር ግን ልመልስልህ፣ አንድ ሀሳብ ላንሳልህ።
እሺ፣ አንሳ።
ክርስቶስ ሞትን ድል ካደረገ በኋላ ወደ ሰማይ ሲያርግ ለሐዋርያቱ አንድ ነገር ተናግሯቸው ነበር። ተመልሶ እንደሚመጣ፣ አጽናኝ መንፈስን እንደሚልክላቸው፣ እርሱም እንደሚያጽናናቸው፣ እንደሚያበረታቸው። ስለዚህ ልክ እንደዛ መላእክት አሁን ለምሳሌ መላእክት እኔን የሚያግዙኝ ለተናቁ አሁን ለምሳሌ ከዚህም ክፍል እንደተረዳ ነው እኔ የናቅኩትን አይሆንም ያልኩትን የሆነ ብቻ ዝቅ አድርጌ ያየሁትን ያንን ሰው መላእክቶቻቸው ለሁሉም የተመደቡ መላእክቶች አሉ፣ ለሰው ሁሉ የተመደቡ መላእክቶች አሉ። ስለዚህ እነዚያ መላእክቶች በእግዚአብሔር ፊት የዚያን ሰው መናቅ የዚያን ሰው መዋረድ በእግዚአብሔር ፊት ይታያሉ። ስለዚያ ሰው መዋረድ ነው።
ስለ መዋረድ ብቻ ነው በእግዚአብሔር ፊት የሚቆሙት እያልክ ነው?
ለተናቁ ስለዚያ ሰው መዋረድ፣ ስለዚያ ሰው መናቅ፣ ስለዚያ ሰው መገፋት በእግዚአብሔር ፊት ይቆማሉ፣ በእግዚአብሔር ፊት ይታያሉ ነው። ይህንን
ስለ መናቅ ነው። በሌላ ነገር አያግዙህም ነው? ፍሬ እንድታፈራ አያግዙህም?
ፍሬ እንዳፈራ የእግዚአብሔርን ሐሳብ ይነግሩኛል እንጂ እነርሱ
አያግዙህም?
የእግዚአብሔርን ሐሳብ በመንገር ያግዙኛል። ነገር ግን
ለምሳሌ ሉቃስ ወንጌል ምዕራፍ 13 ቁጥር 7፣ ሉቃስ ወንጌል ምዕራፍ 13 ቁጥር 7ን አሁን እየፈታልኝ ትሄዳለህ። ጌታ በምሳሌ ያስተማረው ነው። ይህንን ምሳሌ አለ። ሉቃስ ወንጌል ኑሐሚን ጥቅሶች እያሽ የምሰጣቸውን ጥቅሶች እስካሁን ምሰጥቻለሁ። ዕብራውያን 1:14ን አይተናል ከብሩኬ ወንድሜ ጋር። ከዛ ደግሞ ማቴዎስ ወንጌል ምዕራፍ 18 ቁጥር 10ን አይተናል። አሁን ደግሞ ሉቃስ ወንጌል ምዕራፍ 13 ቁጥር 7 ቁጥር 6 ጀምሮ ይህንን ምሳሌ አለ። ጌታን የተናገረው እሺ ወንድሜ፣ ይህንን ምሳሌ አለ። ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬት ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያን እስከኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና፣ ያለዚያ ግን ትቆርጣታለህ አለው ይላል። አሁን ብሩኬ ወንድሜ ይሄን የተናገረው ጌታ ነው በምሳሌ አይደለ? ጌታ በምሳሌ ሲያስተምር መቼም ታውቀዋለህ ምን ማለት እንደሆነ ፍቺውን። እና ጌታ በምሳሌ አስተማረ። ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው፣ ፍሬም ሊፈልግባት መጥቶ ማንም አላገኘም ይላል። የዚች የበለሷ ባለቤት ማን ነው? በምሳሌው መሰረት
የወይኑ ባለቤት
ማን ነው? ጌታ ሁሌም የወይኑ ባለቤት እያለ የወይኗ ባለቤት የበለሷ ባለቤት ያ ሲናገር ማን ነው?
እግዚአብሔር።
በጣም አሪፍ፣ እግዚአብሔር ነው። እሺ፣ ወይኗ ወይም በለሷ የተባለችው ደግሞ ማን ነው?
እኛ።
በጣም አሪፍ። እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘውም አለ። የወይኑ ባለቤት እግዚአብሔር ማለት ነው። ከዚች በለስ ከክርስቲያኖች ወይም ከበለሷ 3 ዓመት ፍሬ ሊፈልግ መጣ፣ ግን ፍሬ አላገኘባትም ይላል አይደል? Okay፣ ፍሬ የተባለ ምንድን ነው? መቼም እቺ በለስ በደንብ አስተውል አሁን ወንድሜ። አንደኛ እቺ በለስ already ተተክላለች፣ የባለቤት አላት አይደል? ያልተተከለች አይደለች አይደል? መቼም ካልተተከለ ነገር ላይ ፍሬ አትጠብቅም አይደል? የተተከለች ናት። Okay፣ ፍሬ ግን አላፈራችም ይላል። ምንም የጎደለባት ነገር የለም። አስተውል። ምክንያቱም ስላልጎደለባት ነው የወይኑ ባለቤት መጥቶ ፍሬ የሚፈልግባት አይደለ? መቼም ወይኑ ባለቤት ያልሰጣትን ነገር አይጠይቅም አይደል? ስለዚህ ፍሬ ሊፈልግባት 3 ዓመት እየመጣው ምንም አላገኘም ይላል። ፍሬ የተባለ ምንድን ነው? እቺ አልተቆረጠችም ገና ወይም አልካደችም። Okay፣ ክርስቲያኖች ነን ብለን ካሰብን የተቆረጠች ፍሬ ናት እቺ አይደለችም አይደል?
አይደለችም።
አይደለችም። Okay, so ፍሬ የተባለው ምንድን ነው እዚህ ጋር?
የመንፈስና የስጋ ፍሬ በመጽሐፍ ቅዱሳችን የምናገኛቸው እነዛ በህይወት የምታሳያቸው ፍሬ።
መንፈሳዊ ፍሬ አይደሉ ገላትያ ላይ ያሉት?
አዎ።
Okay፣ ይህን ፍሬ ማፍራት ለምን አልቻለችም? ስለተቆረጠች አይደለም። 3 ዓመት ሙሉ የወይኑ ባለቤት ፍሬ ሊፈልግባት መጣ። ግን እቺ ፍሬ፣ እቺ በለስ፣ እቺ ወይን ግን ፍሬ አላፈራችም። ፍሬ ማፍራት ለምንድን ነው ያቃታት? ስለካደች?
አይደለም።
አይደለም። ብትክድማ ትቆረጣለች። Okay፣ በጣም ጥሩ። እሺ፣ ቁረጣት ይላል። የወይኑ አትክልት ሰራተኛ የተባለው ማን ነው?
የወይን አትክልት ሰራተኛ I don't know how በምን angle ሰራተኛው ገበሬው በሌላ ክፍል የሚናገረው ገበሬው አባቴ ነው።
አዎ። የወይኑ አትክልት ሰራተኛውን ቁረጣት ይለዋል። አየው፣ ባለቤቱ ሰራተኛውን ቁረጣት ይለዋል። ይቺን በለስ ቁረጣት ይለዋል። ስለዚህ ሰራተኛው ማን ነው? የሚቆርጠው ሰራተኛ፣ ለመቁረጥ ስልጣን ትእዛዝ የተሰጠው ሰራተኛ ማን ነው?
በሌላ ክፍል ተጽፎ እንደምናገኘው ከሆነ ሰራተኛው አባቴ ነው
እ?
ነው የሚለው ክርስቶስ ሲናገራ የወይኑ ግንዱ እናንተ ናችሁ ይልና ሰራተኛ
ሰራተኛው አባቴ የወይኑ ባለቤት እኮ የሰራተኛውን ነው ቁረጣት ብሎ የሚያዘው።
በሌላ ክፍል እንደዛ ነው የሚለው።
ብሩኬ፣ የወይኑ ባለቤት ነው ሰራተኛውን ቁረጣት ብሎ የሚያዘው።
Okay።
ስለዚህ ሰራተኛው ማን ነው? የወይኑ ባለቤት የሚያዘው ለወይኗ የቀጠረው ሰራተኛ፣ ሰራተኛ የተባለው ማን ነው? ምክንያቱም እነዚህ ሰራተኞች ለወይኗ የተቀጠሩ ናቸው አይደለ? ለበለሷ።
አዎ።
ስለዚህ ሰራተኛ የተባለው ማን ነው?
Okay፣ ወደ መላእክት እያመጣኝ ነው። እሺ አንተ በተረዳኸው እንሂድ።
እያመጣሁ አይ፣ አንተ በተረዳኸው ሂድ።
አሁን እቺን ስላልተረዳኋት እንጂ መላእክት ሊሆኑ ይችላሉ ሰራተኛው። እሺ።
3 ዓመት የተባለው ምንድን ነው?
እኔ እንጃ።
እሺ፣ 3 ዓመት ሁሉ እየመጣ ፍሬ ሊፈልግባት መጥቶ እፈታላለሁ በኋላ። እሺ፣ ፍሬ ሊፈልግ መጥቶ ፍሬ አላገኘባትም። ከዛ ቁረጣት ይለዋል ሰራተኛውን። አስተውል፣ ቁረጣት። ስለምን ደግሞ መሬቱ ታጎሳቁላለች አለው። እርሱ ግን ይላል፣ እርሱ የተባለው ማን ነው? ሰራተኛው አይደለ? የእውነት ሰራተኛ። ጌታ ሆይ፣ ዙሪያን እስኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት። ዙሪያን መኮትኮትና ፋንድያ ማፍሰስ ማለት ማለት ነው።
Treat ማድረግ፣ ማገልገል።
ምን እንድትሆን?
እንድታፈራ።
በጣም አሪፍ። ፍሬ እንድናፈራ መንፈሳዊ ፍሬ እንዲታይብን እንድናፈራ ሰራተኞቹ ያግዙናል ማለት ነው አይደለ?
አዎ።
በጣም ጥሩ። በዚች ዓመት ደግሞ ተዋት ይላል። አየኸው? በዚች ዓመት ደግሞ ተዋት። በዚች ዓመት ደግሞ ተዋት ማለት ነው።
ያው አትቁረጣት።
አትቁረጣት ማለት ምን ማለት ነው?
ታገሳት ነው።
ምን ማለት ነው? በዚች ዓመት ደግሞ ተዋት ማለት ስለዛች በለስ ስለዛች ወይን ያ ሰራተኛው እየማለደ ነው አይደለ?
አትቆረጥ ነው።
እየጠየቀ ነው አይደል?
Okay።
እየለመነ ነው አይደል? ተዋት እያለ።
Okay።
ምክንያቱም እኔ አግዛታለሁ እያለ ነው ባጭሩ። እኔ ፋንድያ ፈስላታለሁ፣ እኔ ኮተኩታታለሁ። አንተ ምክንያቱም እድል መስጠት ለዛች በለስ ፍሬ ህይወት መስጠት የወይኑ ባለቤት ፋንታ ነው አይደለ? እድል መስጠት።
አዎ።
ሰራተኛው ምንድነው ማድረግ ያለበት? የወይኑን ባለቤት እድል እንዲሰጣት ያችን መለመን ያለበት አይደል? ጊዜ ስጣት፣ አትቁረጣት፣ እድል ስጣት፣ የንስሐ እድሜ ስጣት እያለ ነው ማለት ነው አይደል? Okay። ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ ይላል። ይኸው።
አዎ።
እሺ። ስለዚህ እዚህ ጋር ሰራተኛ፣ እሺ፣ አንዴ ቆይ ብሩኬ mute አድርግልኝ አንዴ፣ ምክንያቱም የሚኪያስን እይታ ልስማና maybe ላግዘው እያለ ስለነበረ እድል ልስጠው። አንዴ ብሩኬ mute አድርግልን። ሚኪያስ።
እንዴት አመሻችሁ? ሰላም ነው?
እግዚአብሔር ይመስገን ደህና ነን፣ ደግ ነን። እኔ አውቃለሁ፣ ግን ለማያውቁ ሰዎች ራስህን ንገራቸው። ከየት ቤተ እምነት ነህ?
ከሙሉ ወንጌል ቤተክርስቲያን።
በጣም ጥሩ። የሉቃስ ወንጌል ምዕራፍ 13 ላይ የወይኑ አትክልት ባለቤት ማን ነው? ወይም የበለሷ ባለቤት ማን ነው?
እግዚአብሔር ነው የወይኑ አትክልት ባለቤት።
ወይን ወይም በለስ የተባለው ማን ነው?
ክርስቲያኖች። በብሉይ ኪዳን እስራኤል ነበረች፣ በአዲስ ኪዳን ያው ክርስቲያኖች ነን።
የወይን አትክልት ሰራተኛ የተባለው ማን ነው?
እሱ ላይ መላእክት በሚለው እኔ አልስማማም።
አዎ፣ አሁን አንተ ማን ነው ያልኩህ እኔ።
የወይን የተባሉት አዎ የወንጌል አገልጋዮች ናቸው።
No, no, no፣ ሰራተኛውን ፍታልኝ ሚኪያስ፣ ሰራተኛውን ማን ነው?
ሰራተኞቹ የወንጌል አገልጋዮች፣ እንደውም አንድ ቦታ ላይ ጳውሎስ አዎ ፓስተሮች፣ ወንጌላውያን ጳውሎስ እንደውም
ፓስተሮች ነው ለምሳሌ ፓስተሮች ናቸው መቁረጥ ስልጣን ያላቸው።
አዎ ልንገር፣ ጳውሎስ እንደውም አንድ ቦታ ላይ እግዚአብሔር እንትን ማነው እኔ ተከልኩኝ አጵሎስ ግን ያጠጣ ነበረ፣ እግዚአብሔር ግን ያሳድግ ነበር ይላል ቆሮንቶስ ላይ። ስለዚህ ቆሮንቶስ ቤተክርስቲያንን የወይን አትክልት ይጠቅሳትና ጳውሎስ ግን የሚያጠጣ የሚንከባከብ አድርጎ ይጠቅሰው ነበር ራሱን።
መቁረጥ ነው የጠየኩህ ጥያቄ ሚኪያስ፣ መቁረጥ። ኧረ ሚኪያስ።
እሺ።
ሚኪያስ፣ ስለ መቁረጥ የጠየኩህ ወንድሜ፣ እንዴ ምን ሆነሃል?
አዎ መቁረጥ ይችላሉ እኮ ከቤተክርስቲያን ማባረር።
ማስረጃ ስጠኝ፣ ማስረጃ ስጠኝ። ከክርስቶስ ነው፣ ከቤተክርስቲያን ማባረር ሳይሆን ከክርስቶስ በለሷ ከመሬቱ ከተቆረጠች፣ አንዴ ስማኝ፣ በለሷ ከተቆረጠች ከእግዚአብሔር ተለየች ማለት ነው አይደለ?
ለምሳሌ ለምሳሌ እሺ፣ አዎ።
ስለዚህ የዘላለም ሕይወትን አጣሽ ማለት ነው። ስለዚህ ፓስተሮች ይቆርጣሉ ሰዎችን፣ ምክንያቱም ለአንተ ፓስተሮች ስለሆኑ ያልክበትን በማስረጃ መጽሐፍ ቅዱስ ስጠኝ።
Okay፣ መጽሐፍ ቅዱሳዊ ሳደርግልህ ጳውሎስ አሁን የአባቱን ሚስት ያገባውን ሰው ለሰይጣን አሳልፌ ሰጥቼሃለሁ ይለዋል። ነፍስህን ለሰይጣን አሳልፌ ሰጥቼዋለሁ።
ማስረጃ ስጠኝ። ማስረጃ።
ክፍሉን ልስጥህ።
አዎ።
Okay። አለው አይደል?
አለ፣ እየጠበኩኝ ነው።
እሺ።
ምን አልከኝ?
አንደኛ ቆሮንቶስ ምዕራፍ 5 ቁጥር 5።
እሺ፣ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 5። እሺ፣ እንዲህ ይላል፣ መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋ ጥፋት ለሰይጣን እንዲሰጥ ፍርዴ ነው። እሺ፣ ስለዚህ ልቀጥል።
ቀጥል ቀጥል። በቃ እዚህ ጋር ነው። ስለዚህ ማን የፈረደው? ጳውሎስ እዛ ክርስቲያን ላይ ፈርዷል። ኃጢአት የሰራው ክርስቲያን ላይ አይደል? ንስሐ ያልገባው
ኃጢአት የሰራው ክርስቲያን ላይ።
አዎ።
እሺ።
አዎ።
ላሳየህ።
ምን ይላል መሰለ? እናንብብ። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚያም አይነት ዝሙት በአሕዛብ እንኳ የማይገኝ ነው። የአባቱ ሚስት ያገባ ሰው ይኖራል፣ እናንተም ታባያችኋል። ይልቅስ እንድታዝኑ አይገባችሁምን? ይህን ስራ የሰራው ከመካከላችሁ ይወገድ። እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ። ከእናንተ ጋር እንዳለሁ ሆኜ ይህን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋ ጥፋት ለሰይጣን እንዲሰጥ ፍርዴ ነው ይላል። እዚህ ጋር ትድን ዘንድ ነው የሚለው ይታይሃል። መንፈሱ ትድን ዘንድ ነው የሚለው አይደል?
ትክክል።
Okay። አሁን እኮ ስለ መቁረጥ ነው የምናወራው፣ ስለ መዳን አይደለም።
አዎ፣ ምንድነው ጳውሎስ እዚህ ጋር አሁን ቆረጠው ከህብረቱም ሆነ ከመንፈሳዊ ህብረቱ ሲቆርጠው እንመለከታለን።
የተቆረጠ ሰው ይድን ዘንድ ይባላል እንዴ ሚኪ? የተቆረጠ ሰው ይድን ዘንድ ይባላል?
አዎ፣ ምንድነው መሰለህ ቅጣትን አስተላለፈበት ነው፣ ፍርድን አስተላለፈበት።
እኔስ ሚኪያስ ስለ መቁረጥ ነው የጠየቅኩህ።
ፈርድበታለሁ ነው ያለው፣ ፍርድ ነው። ግን ያንን ያደረገበት ያው ያንን
ከተቆረጠ ሚኪ ቆይ አንዴ ይኸውልህ ወንድሜ፣ ከተቆረጠች ያቺ በለስ ፍሬ አታፈራ ማፍራትም አትችልም አይደል? ምክንያቱም ከግንዱ ትቆረጣለች አይደል?
ትክክል። ያ።
በጣም ጥሩ። ስለዚህ የተቆረጠች ነገር ታፈራለች ብለህ ስለማትጠብቅ ትድን አትድንምም። አሁን እዚህ ጋር ግን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ ነው የሚለው። ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለሴጣን እንዲሰጥ ፍርድ ነው ይላል። በጣም በጣም በደንብ አስተውል። ለስጋው ጥፋት ነው የሚለው። ለስጋው ጥፋት፣ ለነፍሱ ጥፋት አይደለም። ለስጋው ጥፋት። ለስጋው ጥፋት ማለት ማለት ነው።
ለስጋው ጥፋት እንደምረዳው በስጋ መከራ እንዲደርስበት ማለት ነው። ለምን? በንስሐ ይመለስ ዘንድ ነፍሱ ትድን ዘንድ።
በጣም ጥሩ። ስለዚህ ይሄ ስለ መቁረጥ አያወራም።
አዎ።
አየኸው? ምክንያቱም የተቆረጠማ ይድን ዘንድ ተብሎም አይነገርለትም።
እሺ ያሬድ፣ okay። አንተ እንደዛ ከሆነ መላእክት ደግሞ ሲቆርጡ አሳየን እስኪ።
እኔን ተወኝ። አይ እኔ አሁን አንተን የጠየቅኩ ወንድሜ፣ ሰዎች እንዳልሆኑ አየን።
ናቸው ካልክ
እኔ አላልኩም። እኔ ቅድም እየጠየኩኝ ያለሁት፣ እኔ ቅድም ሰራተኞች ሰራተኞች እያልኩኝ ያለሁት መላእክት ለመሆናቸው እኔ መጨረሻ ላይ ማስረጃ ያሳያለሁ። ምክንያቱም በመጽሐፍ ቅዱስ መላእክት ይቆርጣሉ ተብሎ የተቀመጠበት ቦታ ስላለ። አሁን እኔ አንተን የጠየቅኩህ ሉቃስ ላይ ያለው ታዲያ ይህ ሰራተኛ ቁረጣት ተብሎ የታዘዘው ሰራተኛ ማን ነው ነው የጥያቄውን። ሰው እንዳትለኝ ሰው እንዳልሆነ አየን። አሁን አገልጋዮች ናቸው ፓስተሮች ናቸው እንዳትለኝ እነሱም አይደሉም።
Okay፣ ያው ጳውሎስ ብዙ ቦታ ላይ ራሱን ሰራተኛ ብሎ የወንጌል ሰራተኛ ብሎ ይጠራል አይደል? የእርሻው ሰራተኛ እንደሆነ
የጠየኩ ጥያቄ የመቁረጥ ስልጣን ያላቸው በለሷን ወይኗን ከግንዱ የመቁረጥ ስልጣን ያላቸው እነማን ናቸው ነው ጥያቄ።
ችግር የለም። እኮ እኔ ያው የቃሉ አገልጋዮች ናቸው ብዬ ነበር። እሱ አልተዋጠልህም። ያው ስለዚህ እንለፈው፣ ችግር የለም።
አልተዋጠልኝም ሳይሆን Nope፣ እንደዛማ ይሄማ እንሸዋ ተው ሚኪ አንሸዋድ እንጂ ወንድሜ አልተዋጠልኝም። ሲያመጣው ጥቅስ ትክክል አይደለም ነው።
ጋር ይኸውልህ ከክርስቲያኖች ህብረት ሲቆርጠው ነው የምናየው አይደለ? ፍርድን አስተላልፎ ከክርስቲያኖች እንደውም በሁለተኛው በቆሮንቶስ በሁለተኛው መልእክቱ ላይ አዎ ልንገርህ ያሬድ
አልቆረጠውም ከክርስቲያኖች ህብረት። አይ አይደለም፣ አይ እንደሱ አላደረገውም ሚኪያሽ። እንዴ ተው እንጂ ሁለት ነገር አታውራ ወንድሜ። ቅድም እኮ በስጋው መከራ እንዲመጣበት ንስሐ እንዲገባ አልከኝ እኮ። የተቆረጠ ሰው እንዴ ብሎ ንስሐ የሚገባው?
አዎ ቆረጠው ማለት እኮ ከዘላለም ሕይወት ቆረጠው ሳይሆን ከህብረቱ ቆረጠው። ለምን? በስጋው መከራ ይደርስበትና ከዛ የተነሳ ገብቶሃል እንዲመለስ። እንደውም በሁለተኛው በቆሮንቶስ
በስጋው መከራ መድረስ ማለት ከህብረቱ መቆረጥ ማለት ነው።
አዎ ለሰይጣን አሳልፌ ሰጥቼዋለሁ አለ እኮ ነፍሱ በጌታ ዘንድ በጌታ ቀን ትድን ዘንድ።
እንዴ፣ በጌታ ቀን ትድን ቆይ ሚኪያስ፣ ሰይጣን የሚለው ምንድን ነው ያልገባኝም።
እንደውም በሁለተኛው ቆሮንቶስ ላይ
ነፍሱ በጌታ ቀን ትድን ዘንድ ለሰይጣን ሲባል ሰይጣን የተባለው ምንድን ነው?
ሰይጣን ማለት ያው ሰይጣን ጴጥሮስን ፈትኖታል አይደለ? ሰይጣን እንደ ስንዴ ሊያበጥር በተለያዩ መከራዎች ውስጥ ሰይጣን ይፈትነው ዘንድ አሳልፎ ሰጠው።
እኔ ሰይጣን የተባለው ምንድን ነው በዚህ ክፍል ነው ያልኩት።
ገብቶሃል?
ወይ ጉድ! የጠየቅኩ ጥያቄ ወንድሜ ሰይጣን ነፍሱ ቆርጦታል ከማህበሩ ካልከኝ ከተቆረጠ እኮ ይህ ሰው አይድንም ንስሐም አይገባም። ቅድም ግን ሰይጣን የተባለው የስጋው በሽታ በስጋው ላይ የመጣበት መከራ ነው አልከኝ። ያ ደግሞ ወደ ንስሐ ያመጣዋል አልከኝ አይደለ? ወደ ንስሐ ካመጣው ይህ ሰው ከህብረቱ አልተገነጠለም። እዚህ ጋር ደግሞ ያየነው ወይኑ ሊቆረጥ ነው፣ ፍሬ ተፈልጎበት ስለታጣ ቁረጣት ነው የተባለው። ቁረጣት ማለት እንዲሁም መሬቱን ለምን ታጎሳቁላለች? ቁረጣት ነው የሚለው አይደል? ትዝ ይላል አይደል?
Yeah፣ ትክክል።
ቁረጣት ከተባለ ከምኑ ትቆርጣለች ማለት ነው? ከግንዱ ትቆርጣለች አይደል? እሺ፣ ከግንዱ ተቆርጣ እንዴት ነው ንስሐ የምትገባው? ከግንዱ ተቆረጠች ማለት እኮ ከጌታ ተለየች፣ ከህብረቱም ወጣች፣ ከቤተክርስቲያንም ወጣች ማለት እኮ ነው። አንተ የሰጠኝ ጥቅስ ላይ ግን ከቤተክርስቲያን እኮ አልወጣም ያ ሰው፣ በቤተክርስቲያን ውስጥ ነው ያለው፣ ግን በስጋ አዎ።
ገባኝ።
ስለዚህ የኔ ሀሳብ ሳይሆን መጽሐፍ ቅዱስ የሚለውን ነው። ሰው ያመጣኸው ጥቅስ ትክክል አይደለም።
አይ ልትለኝ የፈለገው ተረድቼዋለሁ። ስለዚህ ችግር የለውም። በዚህ ጥቅስ ላይ ልዩነታችን እንትን እንዳለ ሆኖ ዓላማው ግን የምንወያይበት ያው መላእክት ለመዳን አስተዋጽኦ አላቸው ነው አይደል? በሱ
አይ፣ የኔ ጥያቄ ዓላማው እሱ ሳይሆን እዚህ ጋር ሰራተኛ የተባሉት እነማን ናቸው?
ጠቅላላ የምናወራበት።
መጀመሪያ እሱን figure out እናድርገው። ማነው ሰራተኛ የተባሉት?
Okay፣ የኔ እንዳልኩ ሰዎቹ አገልጋዮች ናቸው ብዬ ነበር። ያንተን ደግሞ ንገረኝ።
ማስረጃ ስጠኝ እንጂ ማስረጃ እኮ አልሰጠኸኝም።
እኮ ከተሳሳትኩኝ ስህተት አይደለም አልከኝ እኮ። ያንተን ደግሞ እንድማር አትነግረኝም ወይስ?
እነግርሃለሁ፣ ግን መጀመሪያ ሰራተኞቹ የተባሉት ሰዎች እንዳልሆኑ ካሳየው ቀጥሎ ታዲያ ማን ነው የሚሆነው? የክፍል እንዳልሆኑ እኮ እኔም አንተን ተስማማን። ሰው እዚህ ጋር የተባለው ማን ነው መጀመሪያ?
እኔ እንጃ አሁን ባለኝ እንትን okay፣ አገልጋዮቹ ካልሆኑ አላቅም። እስቲ ከአንተ ልስማ ማን ሊሆን ይችላል? ምክንያቱም መላእክት ናቸው የሚል ደግሞ እንደዚሁ አንተ ክፍል ስጠኝና ወይም መላእክት ናቸው ካልክ አንተ፣ ካላልክ ደግሞ ሌሎች ከሆኑም ለመማር ዝግጁ ነኝ።
እሺ፣ መቁረጥ ማለት ምን ማለት ነው?
ማስወገድ።
ከምን ላይ ነው የሚወገደው?
ከጌታ ላይ አይደል? ከግንዱ ላይ።
ከግንዱ ላይ። እሺ፣ ከግንዱ ላይ ቁረጡ ተብሎ ሊታዘዙ የሚችሉት እነማን ናቸው?
እኮ እነማን ናቸው እኮ ነው፣ እሱ ነው ማወቅ የፈለግነው።
አዎ፣ እኔ እኮ መልስልሃለሁ፣ ግን አሁን መመለስ ስላልፈለግኩኝ ነው። ያንተን እይታ ስለፈለግኩኝ ነው።
ችግር የለም። እሺ፣ ችግር የለም።
ቁረጡ ተብለው
ችግር የለም። ይሄን እናቆየውና ግን
ቆርጣችሁ ጣሉ። አይ፣ ቆርጣችሁ ወደ እሳት ተቆርጦ ወደ እሳትም ይጣላል ይላል አይደለ? አሁን መንደርደሪያ ሀሳቦች እየሰጠሁህ ነው እንድታገኘው። ተቆርጠው ቆርጠው ወደ እሳት ይጠሉ ስልጣን የተሰጣቸው እነማን ናቸው?
Okay፣ መጨረሻ ዓለም ላይ ማነው የመጨረሻው እንትን ላይ መላእክት የሚል ክፍል አለ አይደለ? መጨረሻ ላይ ወደ እሳት መላእክቱን ይልካል፣ ወደ እሳት ይጥላቸዋል የሚል ሀሳብ አለ።
ቆርጠው አዎ፣ ቆርጠው እንዲወረውሩ በጣም ጥሩ። ቆርጠው ለምሳሌ ለአትክልቱ ለዛች ለወይኗ ለበለሷ ባለቤቱ ያላረገላት ነገር የለም አይደል? አጥር ቀጥሮላታል። በደንብ የሚገባው ነገር ሁሉ አድርጎላታል። ሰራተኛ ደግሞ ቀጥሮላታል አይደል? ስለዚህ ያ የተቀጠረላት ሰራተኛ እግዚአብሔር ምን ይለዋል? ቁረጣት ይለዋል። ስለዚህ ቆርጠው ወደ እሳት መጣል ስልጣን የተሰጣቸው እነማን ናቸው? በመጽሐፍ ቅዱስ?
መጨረሻ ላይ መላእክት እንደዚህ አይነት ስልጣን አላቸው።
ለሰዎች ተሰጥቷል ይህ ስልጣን?
ወደ እሳት አይ አልተሰጠም።
Okay። ስለዚህ እዚህ ጋር መላእክት ካልሆኑ ማን ነው የሚሆነው ሌላ? ምክንያቱም ይኸውልህ መሬቱን ለምን ታጎሳቁላለች? ቁረጣት የተባሉት አየው። ከዛ በኋላ ግን መልሰው ምን ይላሉ? ጌታ ሆይ ዙሪያን እስኮተኮትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት።
ስለዚህ
ያቺ በለስ ጌታ ሊቆርጣት ሲል ሰራተኞቹ ጣልቃ ይገቡና ምን ያደርጋሉ? ተዋት፣ እኔ ላግዛት፣ እኔ ምን አድርጌ ያግዛታለሁ? እኮተኮታታለሁ፣ ፋንድያ አፈስላታለሁ። መኮትኮትና ፋንድያ ማፍሰስ ማለት ማለት ነው።
ቅድም እንዳልነው አጵሎስ ግን ያጠጣ ነበር የተባለው ቃሉን ይሰጥ ነበር በሚለው ነው የተረጎምኩት። እንዴት ነው መላእክት ያን የሚያደርጉት? እስቲ አንተ አስረዳኝ። እንዴት ነው የሚኮተኩቱት? እንዴት ነው የሚያጠጡት?
ያግዙሃል። በጣም ጥሩ። እሺ፣ ይሄ ክፍል ስለ መላእክት ነው የሚያወራው። ምክንያቱም ወደ እሳት ቆርጠው የመጣል ስልጣን የተሰጣቸው መላእክት ናቸው። አሁን የኔ መልስ እንግዲህ ልንገርህ፣ በጣም ሞከርኩ እንድትመልስልኝ፣ ዞሮ ዞሮ ወደ እኔ ነው የመጣኸው። ጥሩ። እሺ፣ እነሆ ከዚህ በለስ ፍሬ 3 ዓመት የተባለው ምንድን ነው? በመጀመሪያ እስኪ እሱንም ካላወቅከው እንድመልስ አንድ ላይ 3 ዓመት የተባለው ምንድን ነው?
አይ አላውቀውም፣ ምሳሌውን አላውቀውም፣ ትርጉሙን አላውቀውም።
Okay፣ እንግዲህ
Speculation ነው የሚሆነው፣ ግምት ነው እንጂ exactly ላውቀው አልችልም።
ችግር የለውም። 3 ዓመት የተባለው እንግዲህ የሰው ልጆች አንድ ሰው የወጣትነት እድሜ ያለው፣ የጉብዝና ወራት አለው፣ ከዛ ደግሞ የእርጅና ወራት አለው አይደል? አይደል? በእነዚህ ጊዜዎች እግዚአብሔር ፍሬ ይጠብቅብናል አይደል?
Okay፣ አዎ።
ፍሬ ይጠብቅብናል። ምክንያቱም የሰው ዘመኑ በዚህ አይደል ያለው፣ በዚህ ዘመን ነው ያለው የሰው ዘመን። ስለዚህ ከአንድ ክርስቲያን ከአንድ ከበለሱ ከወይኑ ከግንዱ ጋር ለተጣበቀ ክርስቲያን ፍሬ ይጠበቅበታል። Okay፣ ምክንያቱም አንዳንድ ሰው ለምሳሌ ዛሬ ወንጌል ተሰምቶ፣ ዛሬ ዘመኑን ሙሉ በኃጢአት የቆየ ሰው ዛሬ ወንጌል ሰምቶ maybe በእርጅና ወራት ሊሆን ይችላል፣ ወደ እግዚአብሔር መንግስት ሊመለስ ይችላል። ፍሬ ለማፍራት ሊጀምር ይችላል። ንስሐ ሊገባ ይችላል አይደል? ወይ ደግሞ ዛሬ ደግሞ አሁን ሁላችንም እዚህ ጋር የተለያየ እድሜ ላይ ያለ ነው አይደል? የተለያየ እድሜ ላይ ያለ ነው። ሰው የተለያየ እድሜ ላይ ያለ ሰው ዛሬ ሰምተን የመዳን ቀን ዛሬ ስለሆነ ዛሬ ንስሐ መግባት፣ ዛሬ ከእግዚአብሔር ጋር ህይወቴን ከክርስቶስ ጋር ማስተካከል እፈልጋለሁ ያለ ሰው ልክ ቃሉ በደረሰበት ጊዜ ንስሐ በሚገባበት ጊዜ በተለያየ እድሜ ያ ቃልና ያ ንስሐ በውስጡ ሲኖር ፍሬ ይጠበቅበታል ማለት ነው አይደል? ስለዚህ 3 ዓመት ብሎ ያሰረው ለምንድን ነው? የወጣትነትን፣ የጉብዝናንና የስተርጅናን ማለት ነው። በእነዚህ ጊዜዎች ፍሬ ይጠበቅበታል። ታግሶ ንስሐ እድሜ ተሰጥቶት ፍሬ ይጠበቀ፣ ፍሬ አላፈራም። ከዛ ቁረጣት። Okay፣ በ3 ዓመት ነው ተመላለሰ ፍሬ ፈልጎማ የበለሷ ባለቤት። Okay፣ የበለሷ እቺ ፍሬ፣ እቺ ወይን፣ እቺ በለስ ፍሬ ነው የሚጠበቅባት። Already ትተክላለች፣ ከግንዱ ጋር ነው ያለችው። ፍሬ ግን እያፈራች አይደለም። ፍሬ ደግሞ እንድታፈራ 3 ዓመቱ ታግሷታል የወይኑ ባለቤት። 3 ዓመቱ ሲታገሳት ለወይኗ የሚያስፈልገውን ነገር ሁሉ እያደረገ ነው አይደል? ምክንያቱም ያላረገውን ነገር አይፈልግባትም መጥቶ። ከዛ ቁረጣት ይለዋል። ማንን? ሰራተኛውን። ሰራተኛው ቁረጣት ይለዋል። አሁን ሰራተኛው አስተውል፣ ከዚች በለስ ጋር 3 ዓመት ሙሉ ነበር ማለት ነው። ወይም የዚች በለስ እስከ ዕድሜዋ ዘመን ሁሉ አብሮ ነበር ማለት ነው አይደል? አብሮ ነበረ። ከዛ ቁረጣት ሲለው ምን አለ? አሁን መላእክት ናቸው ያልኩም ለዛ ነው። ምክንያቱም መላእክት ይሞታሉ በባህሪያቸው?
አይሞቱም።
አይሞቱም። የሚጠብቅ መልአክ፣ የአንተ መልአክ በህይወት ስጋ እስካለ ድረስ አብሮክ ነው ያለው አይደል? Okay። ስለዚህ ቁረጣት ሲለው ስለምን ደግሞ መሬት ታጎሳቁላለች አለው። መልአኩም መልሶ ጌታ ሆይ፣ ዙሪያን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ላግዛት አለ መልአኩ። አየኸው፣ ላግዛት። እንግዲህ መኮትኮትና ፋንድያ ታውቃለህ ምን እንደሆነ። መኮትኮት አንድ ገበሬ፣ አንድ የእርሻ ሰራተኛ ሲኮተኩት ለምን purpose ነው የሚኮተኩተው ወንድሜ?
አዎ፣ ክፍት ሆኖ ያው ውሃ እንዲገባበት፣ አየር እንዲገባበት።
አረሙን አየር እንዲገባ ሳይሆን አረሙን ለመንቀል አይደለ? አረሙን ይነቅለዋል፣ የማያስፈልገውን ነገር ይነቅለዋል አይደለ?
ሲኮተኩተው
አፈሩን በደንብ አድርጎ ያስተካክልለታል፣ ያደላድልለታል አይደል? ስሮቹ በደንብ አድርገው የሚፈልገውን ነገር እንዲያገኙ ያደርገዋል። ከዛ ደግሞ ፋንድያ ደግሞ ያፈስለታል። መኮትኮትና ፋንድያ የምትል አለች፣ ያስተውላል። ፋንድያ ጥቅሙ ምንድን ነው አሁን?
ያው ማዳበሪያ ነው፣ ያው ምግብ ማለት ነው ለእጽዋት።
ምን ያደርገዋል? አቅም ይሰጠዋል አይደል? አቅም ይሰጠዋል። የደከመውን ስሮች አቅም ይሰጠዋል ማለት ነው አይደል?
ልክ ነው፣ ልክ ነው።
Support ይሰጠዋል። Okay። ስለዚህ ይኮተኩታሉ ማለት አረሙን ያነሱልሃል፣ አረሙን ያነሱልሃል። አረሙ የተባለ ምንድነው? የሰይጣን ፈተና ካለ፣ የዲያብሎስ ፈተና ካለ፣ ዲያብሎስ አንተ ዕለት ዕለት በሚፈትን ወደኋላ በሚያስቀር ነገር ሁሉ። ምክንያቱም ጌታ ምን አለ? ይህን ጠላት ዘራ፣ ይህን አረም ጠላት ዘራ አይደለም የሚለው? የክህደት ትምህርቶችን፣ የስጋ ስራዎችን ሁሉ፣ እነዚህ ሁሉ የጠላት ስራዎች ናቸው። እነዚህን ሁሉ ይነቅልልሃል መልአኩ ማለት ነው። በምን እንደሚነቅልልህ? በጸሎት ነው የሚያግዝህ። በጸሎት ያግዝሃል። ምክንያቱም በእግዚአብሔር ቅድም ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ መላእክቶቻቸው ዘወትር በሰማያት ያለውን የአባቴን ፊት ያያሉ ይላል።
Already አጠር ለማድረግ እስማማለሁ። መላእክት በጌታ ዘንድ ሊጸልዩልን እንደሚችሉ እስማማለሁ። ግን እኛ ወደ እነሱ እንጸልያለን ወይ? መጽሐፍ ቅዱስ ያስተምራል ያንን? የትኛው ሐዋርያ ነው ወደ መላእክት የጸለየው? የትኛው ቅዱስ ነው?
ቆይ አንዴ፣ እሺ፣ ጥሩ፣ መጀመሪያ ጥሩ፣ ችግር የለውም፣ ችግር የለውም።
መጽሐፍ ቅዱስ
መጀመሪያ መላእክት ስለ አንተ እንደሚጸልዩ፣ እንደሚማልዱ፣ እንደሚጠይቁ እሱን አምነሃል?
አምናለሁ። ሊለምኑ ይችላሉ። እሱን እኔ ቅድም ነው እንደውም ብናሳጥረው ጥሩ ነበር።
አይ እኔ ምን እናሳጥረዋለን?
እሱ ችግር
አልገባኝም፣ አስረዳኝ ስላልከኝ እኮ ነው።
አይ ሰራተኞቹ በሚለው ነው ትንሽ ያረዘም ነው እንጂ እስማማለሁ። የአባቴን ፊት ያያሉ የሚልም ክፍል አለ አይደለ? ከነዚህ ከታናናሾቹ ማንን
በጣም ጥሩ። ስለዚህ መላእክት ስለ አንተ ይጸልያሉ።
መላእክቶቻቸው አዎ ሊጸልዩ ይችላሉ፣ ይጸልያሉ ብዬ አምናለሁ በጌታ ዘንድ። እኛ ግን ወደ መላእክት እንድንጸልይ የሚያበረታታ ክፍል የለም።
እነሱ ስራቸውን ይስሩ፣ እኛ ግን ወደ እግዚአብሔር
በጣም ጥሩ። አይ ቆይ፣ ገና ነው፣ ገና ነው፣ ገና ነው። አይ የለም አትበል፣ የለም የለም አትበል።
ካለ
ለምሳሌ አሁን ወደ መላእክት መጸለይ አይቻልም የተባለበትን ስጠኝ ብለህ እኮ አትሰጠኝም። ትሰጠኛለህ?
አይ፣ ይሄማ ምንድነው objection from silence ነው የሚባለው ማለት እንትንም
አይ objection from silence ሳይሆን መጽሐፍ ቅዱስ ብቻ ስለሆነ እናንተ የምታምኑት በመጽሐፍ ቅዱስ በተጻፈው የተከለከለበትን አሳየኝ ብለህ እኮ አታሳየኝም አለ።
እንዴ ወደ እግዚአብሔር አትጸልዩ ተብሎ የተከለከለበት መጽሐፍ ቅዱስ ላይ ፈልግልኝ ብልህም እኮ አታመጣልኝም። ማለት እንደዚህ አይነት objection ሊሆን አይችልም።
አይገናኝም እኮ እሱ። አይ no ይኸውልህ ሚኪያስ ይኸውልህ ሚኪያስ እኛ ቆይ ስማኝ፣ ይኸውልህ በመጽሐፍ ቅዱስ አንተ መጽሐፍ ቅዱስ ብቻ ስለሆንክ፣ መጽሐፍ ቅዱስ ላይ በተጻፈ ብቻ ስለሆንክ፣ በመጽሐፍ ቅዱስ ወደ መላእክት ወይ መላእክትን እገዛ መጠየቅ፣ መላእክቱን እርዱን፣ አግዙን፣ ጸልዩልን ብሎ መጠየቅ እሱ አይቻልም ያልክበትን የተከለከለበትን ማስረጃ ስጠኝ ብለህ የለህም አይደለ?
መላእክት ወደ መላእክት የጸለየ ጳውሎስ ጸልየዋል ወደ መላእክት፣ ሐዋርያት ጸልየዋል።
የ objection ምናምን በሚለው ታልፈዋለህ እንጂ የለህም።
ማስረጃው ሐዋርያት ስላላደረጉት የእነሱ ተከታይ ስለሆነ
ወደ መንፈስ ቅዱስም እኮ ጸልዩ የሚል የለም እኮ። ስለዚህ አትጸልይም እንዴ? ትጸልያለህ አይደል እንዴ?
በዋናነት እኔ ወደ እግዚአብሔር ነው የምጸልየው በክርስቶስ ኢየሱስ ስም። መጽሐፍ ቅዱስ የሚያስተምረን እሱን ነው። ከመንፈስ ቅዱስ ጋር ግን እነጋገራለሁ።
ወደ መንፈስ ቅዱስ አትጸልይም? መንፈስ ቅዱስ ማረኝ ይቅር በለኝ አትልም?
እነጋገራለሁ። መጽሐፍ ቅዱስ የሚያስተምረው ጸሎት በዋናነት ወደ እግዚአብሔር ነው፣ ወደ መንፈስ ቅዱስ አይደለም።
የጠየኩ ጥያቄ ሚኪያስ መንፈስ ቅዱስ ማረኝ ይቅር በለኝ ትላለህ?
እውነት ነው። መንፈስ ቅዱስ ማረኝ ይቅር በለኝ አዎ እላለሁ።
አሁን እኮ ከሆነች ደቂቃ ፊት እኮ አልልም ብለኝ ነበረ።
በዋናነት
ምንድን ነው ዋናነት? መንፈስ ቅዱስና አብ ምንድን ነው ልዩነታቸው?
እንዴ መንፈስ ቅዱስ ይማልድላችኋል ነው የተባልነው። ጸሎታችንን በማይቃተት መቃተት፣ በማይነገር መቃተት ይማልዳል። ወደ ማን ነው የሚማልደው? ወደ አብ። መንፈስ ቅዱስ ማላጅ።
ስለዚህ ስለዚህ ሁለት አማላጅ አለ። ወልድም አብም፣ ይቅርታ፣ ወልድም መንፈስ ቅዱስም ወደ አብ ይማልዳሉ።
ወደ ርዕስ እንዳይሄድብን anyway አጠር ለማድረግ ግን የኦርቶዶክስ ቤት በጣም የምንወዳቸው ወንድሞቻችን በብዛት የሚጸልዩት ወደ ቅዱሳንና ወደ መላእክት ነው።
አንዴ ሚኪያስ አንዴ ሚኪያስ ሚኪያስ አረ ሚኪያስ፣ ሚኪያስ ተው እንጂ።
ይሄ መጽሐፍ ቅዱስ አይደለም ነው ዋናው። እሺ፣ ቀጥል ቀጥል። አቤት።
የተናገርከውን እንኳን እኮ በመጽሐፍ ቅዱስ እኮ support ታደርገው አልቻልክም እኮ። እኛ ይኸውልህ ኢየሱስ ክርስቶስ ራሱ ቀጥታ አንተ ኢየሱስ ክርስቶስን ማረኝ ይቅር በለኝ ራራልኝ ብለህ ትጸልያለህ?
እጸልያለሁ። አዎ።
ወደ ክርስቶስ ጸልይ ተብሏል መጽሐፍ ቅዱስ።
አዎ፣ ያደረጉት ስላሉ ለምሳሌ ማን ነው እስጢፋኖስ ወደ ጌታ ወደ ኢየሱስ ጸልየዋል። ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ መጽሐፍ ቅዱሳዊ ነው።
በጣም ጥሩ። ስለዚህ ወደ ወልድ ከጸለይክ ችግር የለውም፣ እሱ ላሳይክ ነው።
ወደ መላእክት የጸለየ ግን መጽሐፍ ቅዱሳዊ ነው።
ወደ ወልድ ከጸለይክ፣ ወደ ወልድ ከጠየቅ ወደ መንፈስ ቅዱስ መጠየቅ ለምን ነው የሚከብድህ? ምክንያቱም አብ ወልድ መንፈስ ቅዱስ አንድ አምላክ አንድ መለኮት አይደል እንዴ?
በሱ እኮ አይደለም።
ጸሎትን መስማት፣ ጸሎትን መመለስ፣ ይቅር ማለት የአንድ መለኮት ስልጣን አይደል?
እውነት ነው። ግን እንትን አለ፣ በስላሴ ውስጥ ሚና ስራ አለ። ኢየሱስ ክርስቶስ ወደ አብ በክርስቶስ ኢየሱስ ስም ወደ አብ ነው የምናቀርበው ነው።
እሺ፣ የአብ ስራ ምንድን ነው?
በመንፈስ ቅዱስ ደግሞ በማይነገር መቃተት ይማልድልናል ነው።
የአብ ስራው
መጽሐፍ ቅዱሳዊ ለማድረግ ነው እንጂ ስላሴ አምናለሁ።
የአብ ስራ አንዴ የሚና ልዩነት አላቸው ስላልከኝ የአብ ስራው ምንድን ነው ልዩ የሚያደርገው ከወልድና ከመንፈስ ቅዱስ?
የሚና ነው። አብ ጸሎትን የመስማት፣ ልጁን የመላክ፣ መንፈስ ቅዱስ በእኛ ውስጥ አድሮ ወደ አብ መቃተት የማይነገር
አንዴ ቆይ ሚኪያስ ቀስ እያልክ please። አንዴ ሚኪ እንድንሰማ ስለምፈልግ ነው please። የአብ ወልድና መንፈስ ቅዱስ የማያደርጉት አብ የሚያደርገው አልቀየርኩም።
አሁን ጥያቄውን ቀየርከው ማለት ነው። ወደ ስላሴ ገባን። ያሬድዬ መላእክት የት ቦታ ነው የተጸለየላቸው?
ስላነሳኸው clear እንዲደረግ ፈልጌ ነው። አንዴ እኔ ምንም divert አላደረኩትም። የተናገርከው ነገር ግን ዝም ብሎ በመቅረት ስለሌለበት clear መደረግ ስላለበት ነው፣ የሚሰማ ሰው ስላለ። አብ ከወልድና መንፈስ ቅዱስ የተለየ አብ የሚያደርገው ነገር ምንድን ነው? የሚና ልዩነት አላቸው ስላልከኝ።
ይኸውልህ አብ እኮ ልጁን በመላክ አይደለ ያዳነን። ልጁ ደግሞ በአዲስ ኪዳን ምን ሆኗል?
ስለ ጸሎት መስማት ላይ ያለ ነው።
ሊቀ ካህናት ሆኗል።
እባክህ ሚኪያስ ሚኪያስ ጸሎትን መስማት የሚና ልዩነት አላቸው ስላልከኝ አብ ጸሎትን ብቻ የሚሰማ ነው።
ሊቀ ካህናት እየሰማሁ ነው።
ስለዚህ በጸሎት መስማት ላይ የአብ ሚናው ምንድን ነው? ከወልድና ከመንፈስ ቅዱስ የሚለየው?
እንዴ እንደዛ ነው የሆነው። አሁን በኢየሱስ ክርስቶስ ስም እኮ ነው ሐዋርያት ራሱ ወደ እግዚአብሔር ሲያቀርቡ የነበረው። ሙሉ ጸሎቱን ላቀርብል እችላለሁ። ሁሉም ቦታ በውድ ልጅ ይህንን ባደረግክ ጊዜ ወደ አብ ነው ሲጸሉ የነበረው።
የጠየኩ ጥያቄ ሚኪ የጠየኩ ጥያቄ
ስለዚህ በአዲስ ኪዳን ጸሎት በኢየሱስ ክርስቶስ ስም ወደ አብ ነው የሚጸለየው ነው።
በጣም ጥሩ። የጠየኩ ጥያቄ እኔ በጸሎት መስማት የአብ ሚና ምንድን ነው ከወልድና ከመንፈስ ቅዱስ የተለየው?
ምን አይነት መልስ ልመልስልህ? ይኸውልህ ኢየሱስ ክርስቶስ መካከለኛ ስለሆነ በሰውና በአብ መካከል ጸሎታችንን በኢየሱስ ስም ወደ አብ እናቀርባለን። ይሄ እንግዲህ እሱ ያዘዘን ስርዓት ነው።
የጠየኩ ጥያቄ በጸሎት መስማት ውስጥ በስላሴ ዘንድ የአብ ሚናው ምንድን ነው?
ይሄ መቀበል
ከወልድና ከመንፈስ ቅዱስ የተለየው?
ጸሎትን መስማት መመለስ።
በጣም ጥሩ። የወልድ ሚናው ምንድን ነው? በጸሎት መስማት ውስጥ ከአብና ከመንፈስ ቅዱስ የተለየው የወልድ?
Okay፣ ጸሎትን ይመልሳል። Of course አምናለሁ። ወደ አብም ደግሞ ማድረስ በሱ ስም ወደ አብ የምናደርስበት ነው። ሊቀ ካህናትም ነው በአዲስ ኪዳን።
የሚና ልዩነት አላቸው ስላልከኝ በጸሎት መስማት ውስጥ የአብ ጸሎት ይሰማል ያልከኝ የወልድ ከአብ የሚለየው ከመንፈስ ቅዱስ የሚለየው በጸሎት ጊዜ ምንድን ነው? የወልድ እኔ ጥያቄ።
እሺ ምን መሰለህ፣ አብ የሚመልሰው ጸሎቱን እኛ ጋር የሚያደርሰው በወልድ በኩል ነው። እኛም ደግሞ ወደ አብ የምናደርሰው በወልድ በኩል ነው። ስለዚህ ወልድ መካከለኛ ነው።
በቃ እሺ፣ ችግር የለውም። በቃ መልካም መልሴን ብቻ ልመልስልህና እንጨርስ።
መላእክት ግን ጸሎትን ይቀበላሉ የሚለውን
ወደ መላእክት ልመልስልህ፣ ችግር የለውም። እሺ እኛ በመጀመሪያ አንድ ነገር ምን እናምናለን መሰለህ? አንደኛ ቆሮንቶስ ምዕራፍ 11 ላይ እንደተቀመጠው ምዕራፍ 12 ላይ እንደተቀመጠው በክርስቶስ ላይ ያሉ ብልቶች አሉ። Okay፣ በክርስቶስ ላይ አካል ላይ ያሉ ብልቶች አሉ፣ ክርስቲያኖች ማለት ነው። በሰማይም ሩጫቸውን ጨርሰው ያሉ፣ በምድር ደግሞ ሩጫ ላይ ያሉ። እነዚህ ሁሉ ተጋጥመው በክርስቶስ ኢየሱስ ላይ ነው ያሉት። Okay፣ እነዚህ ሁሉ ታዲያ ምን ያደርጋሉ? እርስ በጸሎት ይተሳሰባሉ። ልክ እዚህ ጋር እንደምታየው አንደኛ ቆሮንቶስ ምዕራፍ 12 ላይ ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁንም የሚያስፈልጉ ናቸው። ከአካልም ብልቶች ያልከበሩን የሚመስሉን በሚበዛ ክብር እናለብሳቸዋለን። በምናፍርባቸው ብልቶቻችን ክብር ይጨመርላቸዋል። ክብር ያላቸው ብልቶቻችን ግን ይህ አያስፈልጋቸው አለና አንድም ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድም ብልት ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ። ክብር ያላቸው ብልቶቻችን አለና እርስ በእርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው ይላል። አሁን እዚህ ጋር እርስ በእርስ የሚተሳሰቡ ብልቶች፣ ሚኪ እየሰማኸኝ፣ እነዚህ ብልቶች የሚተሳሰቡ ብልቶች ምን ላይ ነው ያሉት?
ያው ቤተክርስቲያን ላይ ማለት ነው።
እነዚህ ብልቶች በስጋ ብቻ ያሉ ናቸው ወይስ በስጋም ያሉ ሩጫ የጨረሱ?
Okay፣ እንደዛ ብለን ልንወስደው እንችላለን። በስጋም የሌሉ በስጋም ያሉ አንድ ላይ ተሳስረዋል ብለን ልንወስድ እንችላለን። ችግር የለውም።
በክርስቶስ ላይ ተሳስረዋል አይደለ? ክርስቶስ ላይ ያሉ።
አዎ።
በጣም ጥሩ። እሺ፣ አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ ይላል። አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ስቃይ መሰቃይ፣ አንድ ብልት ቢሰቃይ ማለት ነው።
አንድ ክርስቲያን ቢጎዳ እንደማለት ነው።
ቢደክም ማለት ነው አይደለ?
አዎ፣ ቢደክም።
እሺ፣ ሁሉም አብረው ይሰቃያሉ ማለት ነው።
ሁሉም አብረው ይደክማሉ፣ ይጎዳሉ ለማለት ነው። ልክ አንተ ዓይንህ ቢጎዳ
ሁሉም የተባሉት በሰማይም በምድርም ያሉት።
ያው ያንተን አሁን ለምሳሌ አንድ ክርስቲያን ሲድን ደስ እንደሚላቸው ሁሉ የአንድ ክርስቲያን መጥፋት በሰማይ ደግሞ ሀዘን ሊሆን ይችላል። ከዛ አንጻር እነሱም አብረው ሊጎዱ ይችላሉ።
ሀዘን ከሆነ ምን ያደርጋሉ ማለት ነው?
Okay፣ አብረው ይሰቃያሉ፣ ይጎዳሉ የሚለውን እንውሰደው። እሺ።
ምን ያደርጋሉ እኮ ታዲያ? አንድ ብልትን ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። ቢከብር ያ ደግሞ የተሰቃየው ብልት ቢከብር ደግሞ አብረው ደስ ይላቸዋል ይላል አይደለ?
አዎ።
እሺ፣ ስለዚህ አብረው ይሰቃያሉ ማለት ከዛ ብልት ጋር ያንን ብልት ያስቡታል፣ የደከመውን ያስቡታል፣ ያግዙታል ማለት ነው ወይስ አይደለም?
አብረው ይጎዳሉ፣ ይሰቃያሉ ማለት ያግዙታል ማለት ነው።
አዎ፣ በሰማይ ስቃይ የለማ። መቼም በሰማይ ስቃይ አለ እንዴ?
አሁን አንተ ዓይንህ ቢመታ፣ ዓይንህ ቢጎዳ አፍንጫ ወይም ሌሎቹ የስሜት አካልህ ይጎዳሉ አብረው ነው እንጂ ሌሎቹ የስሜት አካሎች ዓይንን ያግዙታል ለማለት ነው ሀሳቡ።
እነዚህ ብልቶች በሰማይና በምድር ያሉ ናቸው አላለም እንዴ ቅድም?
አዎ፣ ግን እንዲህ ያግዙታል የሚል ክፍሉ ሀሳብ የለውም ለማለት ነው።
ይኸው እዚህ ጋር ብልቶች እርስ በእርሳቸው ይተሳሰቡ ዘንድ ይላል።
ይጎዳሉ አብረው ነው።
በምንድን ነው የተሳሰቡት?
Okay፣ ቀጥሎ።
ምንም ቀጥለዋል እየጠየቅኩ ነው። በምንድን ነው የተሳሰቡት?
እሺ፣ በእርስ በትክክል ይተሳሰቡ ዘንድ
እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እግዚአብሔር እየሰጠ አካልን አገጣጠሙ ይላል። ስለዚህ ብልቶች
ማን ነው ሰጪው?
ወይ ጉድ! ስለ ሰጪው ክርስቶስ ላይ ያሉ እኮ ናቸው እነዚህ።
እርስ በርስ ይተሳሰቡ ዘንድ ጆሮ፣ እግርህ አንድ ላይ ይሰሩ ዘንድ፣ አንተ በህይወት እንድትኖር አንድ ላይ ይሰሩ ዘንድ እግዚአብሔር ነው ለጎደለው ብልት ክብርን እየሰጠ ኃይልን እየሰጠ የሚያቆመው።
በትክክል
ስለዚህ እዚህ ጋር እርስ በርስ ለመረዳዳታቸው ሳይሆን ይተሳሰቡ ማለት አብረው ይተሳሰሩ ዘንድ፣ ይሰሩ ዘንድ፣ አብረው ይሰሩ ዘንድ ለማለት ነው።
ሚኪያስ አብረው የሚሰሩት በሰማይና በምድር ያሉት ናቸው።
እሺ፣ አዎ እንደዛ ብለን ስለወሰድ ነው። ቀጥል።
አብረው እንዴት ነው የሚሰሩት? ንገረኝ። በሰማይ ያሉት በምድር ካሉ ጋር እንዴት ነው የሚሰሩት?
በምን ሊሰሩ ይችላሉ? እሺ እነሱ ይጸልዩልናል በሚለው ልውሰድልህ። በሰማይ በጸሎት ያግዙናል።
እኔ ግምቱን ከሆነ ያንተን ትምህርት ንገረኝ please። ይኸውልህ ያንተን ትምህርት ንገረኝ።
እኛ ግን ወደ እነሱ አንጸልይም ነው እኮ እኛ የምንጸልይበት
ያንተን ትምህርት ንገረኝ ሚኪያስ please፣ ያንተን ትምህርት ንገረኝ።
እኮ እንደዛ እኮ ብለን ወሰድን።
ልስማማልህ የሚለውን ተወና ይተሳ አንድ ስማኝ ሚኪያስ፣ ኧረ ሚኪያስ ሚኪያስ በምንድን ነው በሰማይና በምድር ያሉት የሚተሳሰቡት?
መላእክት ይጸልያሉ እኮ አልነው። From zero እንደገና ጀመርን። እንደገና ጀመርን። እሺ። እሺ በጸሎት ብለን እንውሰደው እኮ አልን። ያሬድ የተስማማው እኮ እዛ።
እሺ እኔ ወደ ሰማይ ወዳሉት እንዴት ነው የማስበው እነሱን?
ኦ ይሄ ምን አንተ ወዳልከው ሀሳብ በግድ እየለጠጥከው ነው። ክፍሉ ያላለው
እኔን አትምጣ፣ እኔን ተወኝ። አንተ የራስን ትምህርት ንገረኝ። በሰማይና በምድር ያሉት ይተሳሰባሉ ከተባለ በሰማይም በምድርም ያሉት እኔ በምድር ያለ ሆኜ በሰማይ ያሉት እንዴት ነው የማስበው?
በቃ ታስባቸዋለህ፣ maybe respect ታደርጋቸዋለህ፣ ታከብራቸዋለህ። እኔ ጳውሎስን አከብረዋለሁ፣ እወደዋለሁ። የጻፈውን ጽሑፍ
መተሳሰብ ማለት respect ማድረግ በቃ ዝም ብሎ አክብሮ ምናምን ማለት ነው። Communication የለህም?
የለኝም፣ የለኝም።
የለህም?
አዎ የለኝም። መጽሐፍ ቅዱሳዊ አይደለም።
የሚገርም ነው። ላሳየህ፣ ይኸው ላሳየህ።
አሁን አንተ ክፍሉ ያላለውን ሀሳብ ያሬድዬ ጠመዘዝከው እንጂ በግልጽ አሁን እሺ ያሬድዬ፣ እኔ አንድ ነጥብ ልናገር።
አይ እኔማ መጽሐፍ ቅዱሳዊ እያደረኩልህ ነው። ላሳየህ፣ ችግር የለም። ላሳየህ። አንዴ አንዴ ቆይ ላሳየህ።
ነጥብ አንተ እስክታወጣ
አረ ይኸው እዚሁ ፊት ለፊት ነው ያለሁት። ይኸውልህ ዓይን ሁሉ አንድ ብልት ቢሆንስ ከአካል ወዴት በተገኛልና፣ ዳሩ ግን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው አለና ዓይን እጅን አታስፈልገኝ ልትለው አትችልም፣ ወይም ራስ ደግሞ እግሮችን አታስፈልጉኝ የሚላቸው አይችልም። ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁንም የሚያስፈልጉ ናቸው። ከአካልም ብልቶች ያልከበሩ ሆነው የሚመስሉንን በሚበዛ ክብር እናለብሳቸዋለን ይላል። በምናፍርባቸውን ብልቶቻችን ክብር ይጨመርላቸዋል ይላል። እሺ እነዚህ ደካሞች ብልቶች የተባሉት እነማን ናቸው?
ደካሞች ክርስቲያኖች።
እሺ ክብር ያላቸውስ እነማን ናቸው?
ያው በክርስትና የበረቱ።
በሰማይና በምድር ያሉ ናቸው ወይስ እነዚህ ክርስቶስ አካል ላይ ያሉ በሰማይና በምድር ያሉ ናቸው?
Okay, by the way ክፍሉ የሚያወራው ለማን ነው? ለቆሮንቶስ ቤተክርስቲያን ክርስቲያኖች ነው የተጻፈው። ስለ ሰማይ ስለ እንትኖች አይደለም።
ጠየኩህ።
ያው እንደ ደስ እንዲልህ ነው ወደዛ የሄድኩት።
አይ ኧረ ደስ እንዲለኝ አይደለም።
ይቅርታ አድርግልኝና ክፍሉም የሚያወራው እርስ በርስ የቆሮንቶስ
እውነቱ ሚኪያስ በክርስቶስ አካል ላይ ቆይ የክርስቶስ አካል ላይ ያሉ ብልቶች በስጋ ብቻ ያሉ ሰዎች ናቸው እንዴ ወንድሜ?
እኮ እንደዛ አንተ ባልከው መንገድ ቢሆንም እኮ እኛ ወደ እነሱ መጸለይ እንዳለብን የሚያሳይ አይደለም።
እኔን ተወኝ። እኔ ጠየኩን ጥያቄ ይኸውልህ፣ በክርስቶስ ላይ ያሉ ብልቶች የቆሮንቶስ ቤተክርስቲያን ሰዎች ብቻ ናቸው ወይ?
ክፍሉ ለማን ነው የተጻፈው?
ወይ ጉድ ወንድሜ፣ በክርስቶስ አካል ላይ ያሉ ብልቶች የቆሮንቶስ ቤተክርስቲያን ያሉ ሰዎች ብቻ ናቸው ወይ? ስለ ክርስቶስ አካል ላይ ስላሉ ብልቶች እኮ ነው የሚያወራው እንዴ።
እሺ አይደሉም እኮ አይደሉም። ልክ ነህ እኮ ግን እኮ አንተ ልታስረዳኝ የፈለከው ከዚህ ተነስተህ እሺ ምንድን ነው ነው?
እኔ ምንድን ነው የማስረዳ? ቃሉን ታምነህ አንብበው እንጂ። ይኸውልህ እነዚህ በሰማይም በምድርም ቆይ አንዴ፣ በሰማይም በምድርም ያሉ ብልቶች ናቸው ወይስ አይደሉም?
አነበብኩት እኮ።
መጀመሪያ
ናቸው እኮ ያሬድ። እሺ እኮ አልኩኝ እኮ እዛ ድረስ ሄደናል።
በጣም ጥሩ። በጣም ጥሩ። በሰማይም ያሉ በምድርም ያሉ ብልቶች አንዱ አንዱን አታስፈልገኝም ሊል አይችልም ይላል። ይኸው ዓይን እጅን አታስፈልግ ልትለው አትችልም። ራስ ደግሞ እግሮችን አታስፈልጉ ሊላቸው አይችልም ይላል አይደል? ምክንያቱም ከላይ ጀምሮ ስታነበው አካል ብዙ ብልቶች እንጂ አንድ ብልት አይደለምና እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቱ የአካል ክፍል መሆኑ ይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን ይላል። አየኸው?
Okay፣ አዎ። እሺ ክፍሉ ስለ ጸሎት ነው የሚያወራው ያሬድ? እርስ በርስ ስለመጸላለይ ነው የሚያወራው።
አዎ፣ እዚህ ጋር የተሳሰቡ ይላል እኮ። በምን እንደሚተሳሰቡት ታዲያ ንገረኝ። Tell me። በሰማይም በምድርም ያሉ በክርስቶስ ላይ ያሉ ብልቶች እኔ አንተን በምንድን ነው የማስብህ? እስቲ ንገረኝ። በገንዘብ?
በጣም ጥሩ። እሺ እንደዛ ከሆነ የመጀመሪያ ሰማዕት ማን ነው ክርስቲያን?
ወረጅ ጉዳይ የመጀመሪያው ሰማዕት ማነው? ክርስቲያን። እዚህ ጋር ገና እኮ መቼ ፈታ ነው እንዴ? ምንድን ነው ከርዕስ ርዕስ የምንዘለው?
ልልህ የፈለግኩት አይ ምሳሌ ልጠቅስልህ ነው።
ሚኪያስ።
እንትና ነው እስጢፋኖስ ነው። ወደ እስጢፋኖስ የጸለየ ክርስቲያን አለ። ጳውሎስ ወደ እስጢፋኖስ ጸልየዋል። እስቲ አንተ ሄደሃልና አግዘን፣ ወደ ጌታ ስለሄድክ አግዘን ብሎ የጸለየ ክርስቲያን አለ።
እሺ ሚኪያስ ሚኪያስ
እንደው እስቲ ምሳሌ እናድርግ።
ሚኪያስ ይኸው እዚህ ጋር ይኸውልህ በክርስቶስ ላይ አሁን እስጢፋኖስ ክርስቶስ ላይ ነው ያለው፣ እኔም ክርስቶስ አካል ላይ ነው ያለው።
እስጢፋኖስ ቀድሞ ወደ ጌታ ሄዳል።
ኧረ አንዴ ስማኝ በእናትህ።
ለምን ሐዋርያው ጳውሎስ ወደ እስጢፋኖስ አልጸለየም?
አንዴ ስማኝ ስማኝ ወንድሜ ስማኝ፣ ኧረ ስማ በእናትህ በጣም አሰልቺ እየሆነ መጣ conversation ኑ።
አንተ ወደ ጌታ ቀርበሃልና ጸሎቴን ስማኝ ብሎ።
እውቀት እውቀት ይሻለን ነበር።
ይበቃናል ያሬድ፣ ሌሎቹም እድል እንስጣቸው።
አዎ፣ በቃ የታዘበ ሰው እንግዲህ የራሱን መረዳት ይውሰድ።
ተባረክልኝ። በቃ በቃ thank you እድል ስለሰጣችሁኝ።
ችግር የለውም። እሺ ኑሐሚንዬ አመሰግናለሁ። I think የቅድሙ ጥያቄዎችሽ ተመልሷል መሰለኝ አይደለ? በዚሁ ላይ
አዎ።
አይደል? ይሄ ማገዝ፣ ማገልገል፣ መተሳሰብ የሚለው ነገሮች ሁሉ ብልቶች ከክርስቶስ ጋር ስላሉ አሁን ይሄ ሁሉ ታግሼ እንትን ያልኩት አንቺ እንድትማሪ አንቺ እንድታይ ፈልጌ ነው፣ እንድትረጁ ፈልጌ ነው። So ያልገባሽ ነገር አለ እስካሁን discuss ባደረግነው ላይ?
አይ የለም።
ጥያቄዎች መልሽልሻለሁ።
አዎ።
በቃ ስለዚህ ብልቶች ሁሉ ቢሰቃዩ አብረው ሁሉም ይሰቃያሉ ይላል። ለምሳሌ አንቺ የተለያየ እንግዲህ መሰቃየት ማለት ብዙ አይነት ስቃይ አለ አይደለ? ድካም ይኖራል ወይ መንፈሳዊ ዝለት or ደግሞ ሀዘን ሊያጋጥምሽ ይችላል አይደል? ስለዚህ ሀዘን ሲያጋጥምሽ የሆነ ድካም ሲያጋጥምሽ ያንቺ በምድርም ያሉ በሰማያም ያሉ ሁሉ ያዝናሉ አብረውሽ አይደል? የአንቺ ደግሞ መመለስ በሰማይ ያሉትን ለምሳሌ ቀላል ነገር ልናገርና ሳንክሪ ስለመጣ ወደሱ እንሄዳለን። እሺ ለምሳሌ እዚህ ሉቃስ ወንጌል ላይ እንዲህ የሚል ቃል አለ። ሉቃስ ወንጌል ምዕራፍ 13 ላይ ሚላ መሰለሽ? ሉቃስ ወንጌል 15 ላይ 15:7 ላይ ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል ይላል አይደል? አሁን ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል ይላል። አሁን ጥያቄው በምድር ላይ ያ ኃጢአተኛ ንስሐ እንደገባ በሰማይ ያሉት በምን አወቁ? አይሽ ክርስቶስ አካል ላይ እስካለን ድረስ ማወቅ አለ ማለት ነው አይደለ? ቅድም ምን አልን ቆሮንቶስ ላይ ያ ብልት ቢከብር ብልቶቹ አብረው ይከብራሉ ደስ ይላቸዋል የተባለው። ያ ብልት ቢሰቃይስ ብልቶቹ ላይ አብረው ይሰቃያሉ ይላል። Okay አሁን በምድር ላይ ያ ሰው ንስሐ እንደገባ ከኃጢአቱ እንደተመለሰ መቼም አሁን በዚህ ሰከንድ በጣም ብዙ ሰው ሚሊየን ሰው ንስሐ ይገባል አይደለ? Okay በሰማይ ይሄ ሁሉ ሰው ሚሊየን ሰው ንስሐ እንደገባ እና በሰማይ ደግሞ ደስታ ይሆናል። በሰማይ ማለት የቅዱሳኑ ህብረት አለ፣ የመላእክቱ ህብረት አለ። እነዚህ ሁሉ ደስ ይላቸዋል። ደስ ካላቸው ደግሞ ይዘምራሉ፣ ምስጋና ያቀርባሉ አይደለ? እሺ በምን አወቁ? በምን አወቁ ነው አሚንዬ? አሁን እኮ መልሱን መልሼልሻለሁ። ሃሎ እንዳትዪ እንደ ትናንቱ እ
አንድ ብልት ስለሆንን
የክርስቶስ አካል ላይ ስላለን አይደለ? ምክንያቱም ሰዎች ሲመጡ ወደ አካሉ አይደለም የሚጨመሩት።
አዎ።
አንድ ሰው ንስሐ ሲገባ ወደ ክርስቶስ አካል አይደለም የሚጨመረው።
አዎ።
በቃ ስለዚህ ወደ ክርስቶስ አካል ሲጨመር ክርስቶስ አካል ያሉ ብልቶች ሁሉ ምን ይላቸዋል? አብረው ደስ ይላቸዋል። Okay በብልት ውስጥም ያለ ደግሞ ከብልቱም ውጭ ያለ እንኳን እንዲያው በኃጢአት በበደል በብዙ ነገር ውስጥ ቢወድቅ ምን ያደርጋሉ እነዚህ?
አብረው ይሰቃያሉ ማለት ነው። አብረው ያዝናሉ አይደለ? ያ ሰው እንዲበረታ ምን ያደርጉታል? ያግዙታል ማለት ነው። ምክንያቱም ደስ ያለው ቢኖር ይዘምር፣ ያዘነ ቢኖር ምን ያደርግ ነው የሚለው?
ጸልይ።
ይጸልይ። በቃ በጣም ቀላል ትምህርት። ለዚህ ነው አየሽ በክርስትና በኦርቶዶክስ በክርስቲያኖች ዘንድ የ solo ህይወት የለም ስል ብዙ ጊዜ ሰሚያለሽ አይደለ? የብቸኝነት ህይወት የለም። ለምን? ብልቶች ሆነን ክርስቶስ ላይ ስለተጋጠምን ማለት ነው። ገብቶሻል?
አዎ።
Okay፣ በጣም ጥሩ፣ እናመሰግናለን። እና ጨርሻለሁ።
እሺ፣ እኛም እናመሰግናለን።
እሺ ኑሐሚንዬ፣ እግዚአብሔር ይስጥልኝ።
እሺ።